ማርያማዊት፣ ምንድን ነበረ ጥያቄሽ? ከየት ቤተ እምነት ነሽ?
እኔ ከተሃድሶ ነው።
እሺ፣ ተሃድሶ የት ነው ህብረት የምታደርጊው?
እናት ሰግድ ጋር ቤሊቪ ሆቴል ጋር ያለው።
እሺ፣ ቃለ አዋዲ። እሺ፣ መቼ ነው ወደ ተሃድሶ የገባሽው ማርያማዊት?
ይህ በቅርቡ ነው።
እሺ፣ ምንድን ነበረ ጥያቄ? ለምን ከክርስትና ወጣሽ? ምንድን ነው ጥያቄሽ? ሐዋዝ እንኳን ወደ ቤቱ ተመልሶ የለም ሲገባ።
እኔ ገብቶኝ ነው የወጣሁት ብዬ ስለማስብ እንደዛ አላስብም። ግን ዞሮ ዞሮ እኔ በማምነው ደግሞ ሰው የትም ጋር ስለሆነ ሳይሆን ትክክለኛ የእግዚአብሔርን ቃል ከተከተለ ይድናል ብዬ የማስብ ሰው ነኝ።
አይ እሱ አንቺ ነሻ። መጽሐፍ ግን እንደዛ አይልማ።
አዎ፣ አይ መጽሐፍ ቅዱስን ከተከተለ ነው ያልኩት።
ከቤተ ክርስቲያን
ከሰማኸኝ
መጽሐፍ ቅዱስን ራሱ ማርያማዊት እህቴ ማን ነው የሰጠሽ?
መጽሐፍ ቅዱስ የእግዚአብሔር ቃል ነው። እንግዲህ መጽሐፉ ምንድን ነው?
አይ እኔ የማን ነው ሳይሆን መጽሐፉን ራሱ የሰጠሽ ማን ነው?
እግዚአብሔር ነው። ሌላ ማን ይሰጠኛል?
እግዚአብሔር ከሰማይ ጽፎ አውርዶ ሰጠሽ እንደ ቁራን ዱብ አለና እጅሽ ላይ ያሽ
በመጽሐፍ ቅዱስ ሰዎች ተመርተው ጻፉት። ከዛ መጽሐፉ ነው ተቀመጠ። በቃ መጽሐፉን አነባለሁ።
ማን ነው መጽሐፍ አድርጎ ሰብስቦ ይሄ የእግዚአብሔር ቃል ነው ብሎ የሰጠሽ?
Okay፣ እንደዛ የሰጠኝ ከሆነ እነ የጻፉት ናቸው እነ አባቶቻችን፣ እነ ጴጥሮስ፣ እነ ጳውሎስ፣ እነሱ የጻፉት።
ጴጥሮስ በቃ አንቺ በነ ጳውሎስ ዘመን አልነበርሽም። የጻፉት እነሱ ናቸው።
ግን ሲቀባበል ሲቀባበል ከነሱ በቃ መጽሐፉ አሁን የትም ቦታ available ነው።
ማን ሰጠሽ?
Everywhere ሱቅም ብንሄድ
በማን በኩል ተቀባብሎ መጣ? ትክክል። ይሄ ጳውሎስ የጻፈው ነው፣ ይሄ ጴጥሮስ የጻፈው ነው፣ ይሄ ማቴዎስ የጻፈው ነው ብሎ በስነ ስርዓት ከሌሎቹ እርኩሳት መጽሐፍት ለይቶ መጽሐፍ ቅዱስን እንደዚህ አሽጎ ይሄ ስልጣናዊ የእግዚአብሔር ቃል ነው ብሎ የሰጠሽ ማለት ነው?
እኔ ነገርኩ እኮ፣ አባቶቻችን አልኩኝ አይደለ? እሱ
እነማን አባቶችሽ በሃይማኖት ካልመሰሉሽ፣ ትክክለኞች አባቶች ካልሆኑ የሰጡሽ መጽሐፉም የተሳሳተ ነው የሚሆነው። ስለዚህ የትኞቹ አባቶች ይሄ ነው የእግዚአብሔር ቃል በዚህ ተመሩ ብሎ የሰጡሽ እነማን ናቸው?
እኔ ወይ ጥያቄ አልገባኝም፣ ይቅርታ ልደት፣ ለዛ ነው ያስደጋገሙ።
66ቱ መጽሐፍ ቅዱስ ማን ነው የሰጠሽ? እጅሽ ላይ 27 የአዲስ ኪዳን መጽሐፍ፣ 36 የብሉይ ኪዳን መጽሐፍ አለ አይደለ? መጽሐፍ ቅዱስ ተብሎ ተጠርዞ ያንን እንደዛ አስተካክሎ 27፣ 36፣ 39 አጠቃላይ 66 ብሎ ይህን የእግዚአብሔር ቃል የእምነታችሁ መመሪያ ይሁን ብሎ የሰጠሽ ማን ነው ነው?
Okay፣ እንደዛ ከሆነ ቤተክርስቲያን ውስጥ ነው እንድናነበው የምንደረገው። እንደዛ እንድል ነው መሰለኝ የፈለግከው።
ማን የሰጠሽ እኮ? የትኛው ቤተክርስቲያን ነው የሰጠሽ ታዲያ?
እኔ ከሱቅ ነው የገዛሁት። ለምን እኔ ታስጨንቀኛለህ? ከመጽሐፍ
መጽሐፍ ቅዱስን ከሱቅ የገዛሽው ከየት እንደመጣ አታውቂም?
ነገርኩ። በእግዚአብሔር በመንፈስ ቅዱስ ተመርተው የጻፉት ሰዎችን የጻፉት አልኩ አይደለ?
እነማን ናቸው በመንፈስ ቅዱስ ተመርተው መጽሐፉን ሰብስበው ለአንቺ የሰጡት?
ጳውሎስ፣ ያዕቆብ፣ 12ቱ ደቀ መዛሙርት፣ የብሉይ ኪዳንን ደግሞ
ለአንቺ ጳውሎስ በእጅሽ መቼ ነው የሰጠሽ? ለአንቺ ጳውሎስ የት አግኝቶ ሰጠሽ? ይሄንን መጽሐፍ መቼ ሰጠሽ ለአንቺ ጳውሎስ?
እሺ፣ አንተ የት ነው የምትለው? እኔ መለስኩልህ የማውቀውን። አንተ ደግሞ ማን የሰጠህ ነው የምትለው?
እኮ ስለዚህ አንቺ ከየት ሱቅ ነው የገዛሽው? ከየት ሱቅ ነው የገዛሽው?
እኔ መጽሐፍት ቤት ነው የገዛሁት። የራሴን ነው የምነግርህ። እኔ ስለሌላው ማውራት አልችል። ሌላው ደግሞ ከቤተ ክርስቲያን የሚገዛው አለ።
እዚህ እሱ የእግዚአብሔር ቃል ስለመሆኑ በምን አረጋገጥ?
የሚገዛው አለ።
ትክክለኛ የጳውሎስ መልእክት ትክክለኛ የእግዚአብሔር መጽሐፍ እንደሆነ በምን አረጋገጥሽ?
ያረጋገጥኩማ መጽሐፉ የሚለውን ማድረግ ስጀምር፣ የኔን ህይወት ነው የምነግርህ፣ ስለሌላው አይደለም።
አይ፣ እኔ አንቺ ህይወት አይደለም የፈለኩት።
ማንበብ ስጀምር እኮ
መጽሐፉ ራሱ ትክክለኛ የእግዚአብሔር ቃል ለመሆኑ ማረጋገጫሽ ምንድን ነው ነው? ጳውሎስ እንደጻፈው ለምሳሌ በምን አወቅሽ የጳውሎስ መልእክት ነው?
እኮ አይደለም፣ መጽሐፉ እውነተኛ እንደሆነ በምን አረጋገጥ ይችላልከው ልመልስልህ። መጀመሪያ የመጀመሪያውን ጥያቄ ማለት ነው። እኔ ያወቅኩት እንዴት ነው? መጽሐፉን ማንበብ ጀመርኩኝ። ከዛ በኋላ ተለወጥኩኝ። በቃ ከለወጠኝ ባይለውጠኝ ግን እንደሌላው መጽሐፍ ነበር የማየው፣ አልዋሽም።
ስለዚህ በራስሽ ነው።
ግን ለውጥ ማየት ጀመርኩኝ። መጽሐፉ የሚለውን ሳደርግ ህይወት የተቀየረ በቃ በጣም ለውጥ እያየ መጣ።
አንድ ጥያቄ ልጠይቅሽ። ቁርአንን ብታነቢና ህይወትሽ ቢለወጥ ትክክለኛ መጽሐፍ ነው ያለሽ?
አዎ፣ እሱን አንብቤው አላውቅም። Already ይሄኛውን ስላመንኩ አሁን የእውነቴን ነው የምነግርህ።
ብታነቢው ቁርአንን አሁን ብታነቢው እና ህይወትሽን ቢለውጠው ይሄ ነው ትክክለኛ እግዚአብሔር ቃል ትያለሽ?
No፣ እሺ፣ በእኔ ቦታውን አንብበህ ከተለወጥክ ምንድን ነው የምትለው?
ወይ ያለሽ ወይ ቁርአንን አንብበሽ፣ ለምሳሌ ቁርአንን አንብበሽ ትክክለኛ አስተሳሰብ ቢሰጥሽ፣ ጸባይና ጨዋ ህይወትሽን ቢለውጠው ይሄ በቃ ትክክለኛ መጽሐፍ ነው ትያለሽ ወይ?
እሺ አዎ እላለሁ። ከለወጠው፣ መንፈስ ቅዱስን ለእኔ መስጠት ከቻለ አዎ።
ስለዚህ ቁርአንን ብታነቢና ህይወትሽን ከመራው ትክክል ነው ትያለሽ ማለት ነው። አየሽ፣ መመዘኛ የለሽም ማለት ነው። እርፍ መጽሐፍ
እንዴ ከመንፈስ ቅዱስ እሺ፣ አንድ ነገር
ቁርአን ወይኔ ወይኔ ወይኔ። አሁን ወደ ጥያቄሽ ግቢ። በቃ ምኑንም አላወቅሽውም አንቺ። ጠይቂ። ምንድነው ጥያቄሽ?
አይ፣ እንደዛ ማለት አልችልም። እኔ ያወቅኩትን እኔ by the way ስለ
በቃ it's okay። ጥያቄሽን ጠይቂ ጠይቂ። በቃ ጠይቂ። ምንድን ነው የምትጠይቂ? ጠይቂ ይሻላል እንደዚህ።
እሺ፣ አንድ የምጠይቅ ጥያቄ አለኝ እና የሰው ልጅ እንደዳነ በምንድን ነው የሚያውቀው?
ምንድን ነው?
አሁን በምን ይድናል ምናምን ሳይሆን በምን እንደሚድን already መጽሐፍ ቅዱስ ላይ አለ። ግን እንደዳነ እንዴት ነው እርግጠኛ የሚሆነው?
በምንድን ነው ንገሪኝ፣ በምንድን መጀመሪያ በምንድን ነው የሚድነው?
በቃ የሚጠይቅ
በመጀመሪያ በምንድን ነው የሚድነው? በምንድን ነው የሚድነው? መጀመሪያ
የሚድነው የሰው ልጅ መጽሐፍ ቅዱስ እንደሚለው እንድንበት ዘንድ ከሰማይ በታች የተሰጠን አንድ ስም እንዳለ ይናገራል መጽሐፍ ቅዱስ። እሱም የኢየሱስ ስም እንደሆነ ነው የሚናገረው። ስለዚህ ኢየሱስ
እኮ
ለእኔ እንደሞተ፣ ደሙን እንዳፈሰሰልኝ ያን አምኜ ስቀበል፣ ከሞት እንደተነሳ አምኜ ስቀበል
አምነሽ በምንድን ነው የምትቀበይው? አምነሽ በምንድን ነው የምትቀበይው?
በማመን ነው የምቀበለው፣ በእምነት ነው።
በማመን ብቻ?
አምኜ ነው የምቀበለው።
በማመን ብቻ?
ቆይ ልጨርሳ፣ ልደት ያስጨርሰኝና ከዛ ደግሞ ትመልስልኛለህ ጥያቄ ስለሆነ ማለት ነው።
እሺ፣ ጨርስ። እሺ፣ ጨርስ።
ከዛ አምናለሁ አይደል?
እሺ፣ ጨርስ።
እኔም አምነው ነው የምነግርህ። ልክ ሳምን ምንድነው መንፈስ ቅዱስን እቀበላለሁ። ከዛ ያመነ ሰው ያኔ ጻድቅ ሆንኩኝ ማለት ነው። ስለዚህ ጻድቅ ከሆንኩ በኋላ ምን ይላል መጽሐፍ ቅዱስ? ካመነ መንፈስ ቅዱስ
እንዴት ነው ጻድቅ የሆንሽው ነው? እንዴት ጻድቅ ሆንሽ ነው?
መንፈስ ቅዱስ ወደ ቆይ እሺ ልጨርስና ከዛ ልደት እሺ፣ ይቅርታ ስላስረዘምኩት sorry።
እንዴት ጻድቅ ሆንሽ? አትግኖ አሳጥሪዋ። አይ አንቺ እኮ
ከዛ መንፈስ ቅዱስ እንደተቀበልኩ ካመንኩ በኋላ ያ መንፈስ ወደ እውነቱ ይመራቸዋል ይላል። ያ ማለት ኃጢአት ያለማድረግ
እንዴት ወደ እውነት ይመራሻል አይደለም? እንዴት ተቀበልሽው ነው? ወይኔ ጥያቄው እንዴት ዳንሽ ነው?
እኖራለሁ።
እንዴት ዳንሽ? እንዴት ዳንሽ ነው ጥያቄው።
ኢየሱስን ሳምነው ዳንኩኝ፣ መንፈስ ቅዱስን ተቀበልኩ። በቃ
አምነሽ ብቻ ነው የዳንሽው? በእምነት ብቻ ነው የዳንሽው?
መንፈስ ቅዱስን ተቀበልኩ። አዎ፣ መጽሐፍ ቅዱስም እንደዛ ነው።
በእምነት ብቻ ነው ወይ የዳንሽው? በእምነት ብቻ ነው ወይ የዳንሽው?
አዎ፣ አምኜ ነው የዳንኩት። ከዛ ግን በጽድቅ እኖራለሁ።
አምነሽ ብቻ ነው የዳንሽው። መጽሐፍ ቅዱስ በእምነት ብቻ ይዳናል የሚል ጥቅስ አለው? እስኪ አውጪና አሳይኝ።
በእምነት ብቻ ይዳናል የሚለው ምን ማለት ነው? እምነታችሁን እስከ መጨረሻ ካላጸናችሁት
ምን ማለት እንደሆነ አይደለም ምን ማለት እንደሆነ አይደለም የጠየቅኩሽ። ጥቅስ አሳይኝ። ሰው በእምነት ብቻ እንደሚድን የሚያሳይ የመጽሐፍ ቅዱስ ጥቅስ አሳይኝ።
ሰው በእምነት ብቻ እንደሚድን እንዴ ያመነ የተጠመቀ ይድናል የሚል አለ እኮ። ያላመነ ግን ይፈረድበታል ይላል።
ስለዚህ ሰው በጣም ጥሩ።
ያላመነ ግን ይፈረድበታል ይላል።
ስለዚህ ጥሩ። ስለዚህ ሰው በእምነት ብቻ ሳይሆን የሚድነው አምኖ ተጠምቆ ነው የሚድነው ማለት ነው።
አዎ፣ አምኖ ተጠምቆ ነው የሚድነው እኮ ምንም ግልጽ ነው። ግን ሳያምን ቢጠመቅ አይድንም። At the same time
በቃ ዋናው ይሄን ከተግባባን ጥሩ ነው። አሁን አንቺ ለመዳን አምነሽ ነው የተጠመቅሽው?
አዎ፣ አምኜ ተምሬ መንፈስ ቅዱስን ተቀብዬ ከዛ በኋላ ነው የተጠመቅኩት።
ቆይ እሱን አይደለም ጥያቄው። ለመዳን የሰው ልጅ እምነት ብቻ ወይንስ አምኖ መጠመቅ ያስፈልገዋል?
ለመዳንማ ማመኑ ነው። ከዛ በኋላ ይጠመቃል፣ ከዛ ይድናል ማለት ነው።
ጥምቀቱ ለምንድን ነው የሚጠቅመው? ጥምቀቱ ለምንድን ነው የሚጠቅመው?
ጥምቀቱማ እንዳመነ ማሳያ ነው። እግዚአብሔር እንዳመነ የሚያሳይበት መንገድ ነው። ተጠምቆ
እንጂ ለመዳን ምንም አይጠቅምም ጥምቀቱ።
እንዴት ይጠቅማል ማለት እንዴት ነው? መጽሐፍ ቅዱሳዊም እኮ አይደለም ይሄ።
ታዲያና ታዲያ ለምንድን ነው በእምነት ብቻ አይደለም ያመነ የተጠመቀ ነው የሚድነው ያልሽኝ? ታዲያ ቅድም ለምንድን ነው አሁን ደግሞ አያድንም አልሽ? ጥምቀት መልሰሽ
እኮ መጽሐፉ የሚለው ምንድን ነው? ሁለቱን አንድ ላይ ነው የሚጠቅሰው። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል።
እኮ ተጠምቀሽ አምነሽ ብቻ ነው የምትድኚው ወይ?
ያላመነ ግን
አንዴ ማርያማዊ፣ አምነሽ ብቻ ነው የምትድኚው ወይንስ አምነሽ ተጠምቀሽ ነው የምትድኚው?
እሺ ልደት፣ እንደዛ ካልክ ልጠይቅ፣ ከኢየሱስ አጠገብ የተሰቀለው ሰው እኮ አምኖ ብቻ ነው የዳነው።
ይሄንን መልሽልኝ። ወይኔ ይሄ ሰውዬ ፈረደበት። ስንት ጊዜ መለስን ስለዚህ ሰውዬ። አንቺ ቅድም ማርቆስ 16 16ን ጠቅሰሽ ያመነ የተጠመቀ ይድናል የሚለውን ያመጣሽው በእምነት ብቻ ይዳናል የሚል የመጽሐፍ ቅዱስ ጥቅስ አለ ወይ ስልሽ፣ አይ በእምነት ብቻ ሳይሆን አምኖ የተጠመቀ ነው የሚድነው ብለሻል አላልሽም?
አዎ እሺ፣ ሮሜ ላይ ሂድ። ሮሜ 8:1 ላይ ሂድ።
አይደለም ብለሻል ወይስ አላልሽም?
ሮሜ 8 1 ላይ ሂድ። እሺ ጥቅስ አሳየኝ ስላልከኝ ነው እንጂ ሌላ አይደለም። ሮሜ 8:1 ላይ።
አይደለም፣ አንዴ አዳምጪኝ። እግዚአብሔር ስም ኧረ አንዴ አዳምጪኝ። ያመነ የተጠመቀ ይድናል አልኩሽ አይደለ? እኔ አንቺ ያመነ የተጠመቀ ይድናል አልሽኝ። ስለዚህ የሚድነው በእምነቱ ብቻ ነው ወይንስ አምኖ ሲጠመቅ? እስኪ ይሄንን በደንብ አጥሪው እስኪ።
እሺ፣ አምኖ ሲጠመቅ አልኩ እኮ።
አምኖ ሲጠመቅ ነው እንጂ ሲያምን ሰው በእምነቱ ብቻ አይደለም የሚድነው ማለት ነው።
እሺ፣ ሰው ተጠምቆ ብቻ ይድናል? ይሄን መልስልኝ አንተ ደግሞ።
ተጠምቆ ብቻ አይድንም። ሰው አምኖ ሲጠመቅ ነው የሚድነው።
በቃ አሁን እኮ እዚህ ጋር ልዩነት የለም። ታዲያ ለምን ትከራከረኛለህ? እዚህ ጋር
ስለዚህ ለምንድን ነው አንቺ ሰው በእምነት ብቻ ነው የሚድነው የምትይኝ?
ያመነ የተጠመቀ ይድናል እኮ ነው ያልኩ እኔ እኮ።
ስለዚህ ሰው አምኖ ብቻ መዳን ይችላል ባይጠመቅ?
ያላመነ ግን
ሰው አምኖ ብቻ መዳን ይችላል ባይጠመቅ?
እሺ፣ አንድ ነገር ልጠይቅ። እሺ፣ አንድ ነገር አንድ
ሰው ይሄንን መልሽልኝ። ሰው አምኖ ብቻ ሳይጠመቅ መዳን ይችላል?
አዎ ይችላል። ለምን እንደሆነ ታውቃለህ?
ይችላል። ሳይጠመቅ መዳን ይችላል።
እሺ፣ እሱን ላስረዳው። ለምሳሌ እኔ ዛሬ አሁን ለምሳሌ አንተ አንተ ኦርቶዶክስ ልደት አንተ ኦርቶዶክስ
ያምን የተጠመቀ ታዲያ ለምንድን ክርስቶፎሮስ እነ ብሩኬ እኔ ቆይ ቆይ እነሱን አናግሪያቸው። ቆይ ቆይ፣ እነሱን አናግሪ። እኔ አሁን ነዳጅ ሰልፍ ላይ ነኝ ያለሁት እና እነሱን አናግሪያቸው። በቃ mute ላድርግ እኔ። ብሩኬና ክርስቶፎሮስ ተሚ አናግሯት። እኔ mute ላድርግ በቃ።
እሺ።
ክርስቶፎር ብሩክ ባሩክ።
ምናልባት ማርያማዊት አለሽ አይደል?
አዎ አሉ፣ እየሰማሁ ነው።
መልካም። አሁን ቅድም ልደትም ሲልሽ ነበረ፣ እኛ ጋር ምን አይነት ችግር የለብንም፣ ሰው ያለ እምነት ይድናል የሚል ትምህርት የለንም። አሁን ጉዳዩ ምንድን ነው? ሰው በእምነት ብቻ ያለ ጥምቀት ይድናል የሚል ትምህርት ስላለ በእናንተ በኩል፣ እኛ ጋር ሰው ያለ እምነት በጥምቀት ይድናል የሚል ትምህርት የለንም። ምናልባት እዚህ ላይ clear የሆነ መረጃ ያለሽም አይመስለኝም። እናንተ እንደዚህ ስለምትሉ ስትይ ስለነበር በትምህርት ደረጃ የእኛ ትምህርት ሰው ያለ እምነት ይድናል የሚል ትምህርት የለንም። በእናንተ ግን ቅድም ስትይ የነበረው ያው ብቻሽንም ሀሳብሽ እየተለያየ ስለነበረ ሰው ያለ ጥምቀት በእምነት ብቻ ይድናል የሚል ትምህርት ስላለ እሱ ላይ underline አድርገን ብናወራ ጥሩ ነው። ሰው ያለ ጥምቀት በእምነት ብቻ ይድናል። እስኪ ከዚህ ጥያቄ ምናልባት እንጀምርና ወደ ሀሳቡ እንሂድ። ማርያማዊት እየጠየቅኩሽ ነው፣ አለሽ?
እሺ፣ እንደዛ ካልክ በእምነት ብቻ መዳናችንን አሁን እንድነግር ነው አይፈለግከው?
አይ፣ እንደዛ ካልክ ሳይሆን ጥያቄ ነው የጠየቅኩሽ። ምን አልኩሽ ቅድም? በእኛ በኩል ያለውን ትምህርት በደንብ እንድትረጂው ምን ብዬ ጠየቅኩሽ? ምን ብዬ ጠየቅኩሽ? በእኛ በኩል ያለ እምነት ሰው በጥምቀት ይድናል አንልም። በየትኛውም ነገር ያለ እምነት ይድናል የሚል ትምህርት የለንም። ከእምነት ውጭ የሆነ የመዳን መንገድ ትምህርትም የለም በእኛ። አሁን ጥያቄ ግልጽ እንዲሆንልሽ ነው ይሄን ቀድሜ የነገርኩሽ። አንቺን ግን የምጠይቅሽ ሰው ያለ ጥምቀት በእምነት ብቻ ይድናል ወይስ አይድንም?
Mute ነሽ እህታችን።
ይድናል። Sorry፣ እሺ፣ mute ሆኖ እያወራው ነው ለካ። በጣም ይቅርታ። ይድናል።
Okay፣ ይድናል። ስለዚህ ከጌታ ቃል የተቃረነ ትምህርት ሰውን ሊያድን ስለሚችል ቀጥታ okay እኮ ወደ ጌታ ቃል
አይደለም። ሁለት ስምንት ላይ አንብብልኝ። ኤፌሶን 2:8 ላይ ግባልኝ።
እኮ አይ ቆይ ቆይ፣ እየተደማመጥ እንድናወራ ማርቆስ 10
እኮ አንተ ነው ያልኩት by the way። ከዛ በኋላ ነው አሁን እኔ የተናገሩት። ስለዚህ ኤፌሶን 2:8ን አውጣልኝ።
እኮ መጀመሪያ ሀሳቤን ብጨርስ አይሻልም ታዲያ? እየተደራረበ አንዱ አንዱ ላይ ከምንሄድ እኔ ነኝ ጥያቄ የጠየቅኩሽ፣ ምላሽ ሰተሽኛል። ምላሽን ተከትዬ ደግሞ ሀሳብ ልስጥና ቀጥታ ወደ አንቺ ደግሞ ጥቅስ እንሄዳለን።
እሺ፣ ወደ ጥቅሱ ገባ።
ስለዚህ እንግዲህ የጌታን ቃል በሙሉ ስልጣን እንደሚቀበል አካል የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ እንሂድና ጥያቄውን የጠየቅኩሽ እኔ ነኝ። በጥያቄው መሰረት ይሄ ጥቅስ የጌታ ቃል እውነት ነው ሐሰት የሚለውን አንቺ ትመልሻለሽ። ጌታ በትምህርቱ ያመነ የተጠመቀም ይድናል ነው ያለው። ይህንን ቃል ትቀበይዋለሽ?
አዎ፣ ያላመነ ግን ይፈረድበታል የሚለውን ሙሉ አድርግና አዎ እቀበላለሁ።
ይሄ ፊት ላይ ያለው ቃልም የእርሱ ነው። ስለዚህ እሱን ትቀበያለሽ ማለት ነው።
አዎ እቀበላለሁ።
ስለዚህ እንደ ጌታ ቃል ያመነ ሰው ሲጠመቅ ምን ይላል? እንደ ክርስቶስ ትምህርት እዚህ ቃል ላይ ስንመሰረት ማለት ነው።
አልገባኝም ጥያቄ።
Okay፣ የጌታ ትምህርት ነው ይሄ፣ የጌታ የተልእኮ ቃል ነው። ጌታ ምን ብሏል? ያመነ የተጠመቀም ይድናል እያለ ነው። እዚህ ቃሉን ወንድማችን ዲያቆን ክርስቶፎሮስ እያወጣልን ነው። ያመነ የተጠመቀም ይድናል። ስለዚህ በክርስቶስ ትምህርት የሚድነው አምኖ ምን ያደረገ ሰው ነው? በክርስቶስ ትምህርት። ይሄ የኔ ትምህርት አይደለም፣ የክርስቶስ ትምህርት ነው። ማርያማዊት አሁንም mute አድርገሽ ከሆነ እያወራሽ ያለሽው
ላወራ ስጫነው mute አደረኩት። እሺ እኮ ይሄን እኮ አልተቃወምኩም።
አሁንም ጥያቄ ጥያቄ ልድገምልሽ።
አልተቃወምኩም። እዚህ ላይ ልዩነት የለንም።
አይ ልዩነትማ በደንብ አለን። ስለዚህ እያብራራ ነው መሄድ አለብን ልዩነታችን።
እኮ እኔ ደግሞ ያልኩትን ከላይ ልንገርህ፣ ኤፌሶን 2:8 ላይ ግባና ያውጣልኝ። እንደውም አሪፍ ነው ልጅ
እንጨርስ። ይሄም የጌታ ቃል እኮ ነው። አሁን አንቺ ይነበብ የምትይውም የጌታ ቃል ነው። እንሄዳለን ግን አንዱን ጥለን አንዱን አንጠልጥለን ሳይሆን ሁሉንም በሙሉ ስልጣን ነው የምንቀበለው። አሁን እኔ ስለ እምነት ጥያቄ የለኝም። ስለ እምነት ችግር የለብኝም። ሰው ከእምነት ውጭ ይድናል የሚል ትምህርት የለንም። ያለ እምነት በየትኛውም መንገድ እንደማይዳን እምነቱም ትምህርቱም አለን። ምክንያቱም መሰረታችን መጽሐፍ ቅዱስ ስለሆነ። አሁን የኔ ጥያቄ ቅድም ስጠይቅሽ ሰው ያለ ጥምቀት በእምነት ይድናል ወይ ስልሽ የሚድነው ለምን ስልሽ አይ በእምነት ብቻ ይድናል አልሽኝ። ክርስቶስ ደግሞ በቃሉ የሚድነው ሰው ያመነ የተጠመቀም ነው አለ። በክርስቶስ ትምህርት ውስጥ ጥያቄ ልድገምልሽ። ሰው አምኖ የሚጠመቀው ለምንድን ነው ይላል ይሄ ቃል። አምኖ ሲጠመቅ ምን ይሆናል ነው የሚለው ይሄ ቃል 16:16 ላይ ያለው።
ያለ በቃ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ነው የሚለው። ምንም እኮ ይሄ እኮ ማብራሪያ ራሱ አያስፈልገውም፣ ግልጽ ነገር።
ስለዚህ አሁን እያወራን ያለነው ስለሚድነው አካል ስለሆነ የሚድነው ምን ያደረገ ሰው ነው ማለት ነው?
ያመነ የተጠመቀ ሰው፣ አምኖ የተጠመቀ ሰው።
ስለዚህ በክርስቶስ ትምህርት ጥምቀት ለምንድን ነው የሚፈጸመው ማለት ነው? እንደዚህ ቃል
የሚፈጸመው ካመነ በኋላ ማመኑን ለማሳየት የሚደረግ ማለት ነው።
እዚህ ቃል ውስጥ ማመኑን ለማሳየት የሚል ቃል አለ። እዚህ ቃል ውስጥ ለምን ትጨምራለሽ? በጌታ ቃል ላይ ለምንድን ነው የምትጨምሪው?
እኔ አልጨመርኩም።
እዚህ ውስጥ
ሌላ ክፍል ላይ አለ። ሌላ ክፍል እኔ ስለ አይሆንም አልከኝ። ስለዚህ ምን ላድርግ?
አይሆንም አላልኩም። አይሆንም አላልኩም።
አይሆንም አልከኝ እኮ፣ እዚህ ጋር እንፍታ አልከኝ። እኔ አንድ ጥቅስ ይዤ ብዙ ላወራ አልችልም። ምክንያቱም ያለችውን ይችን ነው የማወራ። እዚህ ጋር ያመነ የተጠመቀ ይድናል፣ ሌላ ላወራ
ለምሳሌ ሁሉም ሰው እዚህ ያለው ሰው የሚያነብ ሰው ነው። ምን ብለን አንብበናል? ያመነ የተጠመቀም ይድናል የሚል ቃል አነበብን። ሰው የሚጠመቀው ለምንድን ነው ስልሽ ለመዳን አልሽኝ። ጨመርሽና ግን አንቺ
አዎ ለመዳን አላልኩም። አንተ ነው ያልከው እንደዛ።
ቃሉ ነው እያለ ያለው፣ እኔ ቃሉ ብሏል። ይኸው እዚህ ያመነ የተጠመቀም ይድናል ይላል። አንቺ ግን ምን ጨመርሽ? ማመኑን ለማሳየት ነው የሚፈጽመው አልሽኝ። እዚህ ጋር ግን የሚል ቃል ጨምረሻል።
አዎ ለምን እንደዛ እንዳልኩ ታውቃለህ? ለምን እንደዛ እንዳልኩ ታውቃለህ? ሌላ ክፍል ላይ ስላመነ ብቻ እንደጸደቀም ይናገራል።
አያስፈልገኝም።
አሁን ሌላ ክፍሎችን ላለማየት እያረከኝ አንተ ያስከውን ብቻ ይዘህ ካወራህ ልንግባባ አንችልም።
እኔ አሁን
ምክንያቱም መጽሐፍ ቅዱስ ሙሉ ነው የሚፈታው እንጂ አንድ ጥቅስ ይዛ አይደለም።
ስለዚህ ማርያማዊት
መጽሐፍ ቅዱስ አንድ ጥቅስ አይደለም።
ማርያማዊት ስለዚህ ያ የጌታ ቃል ከአንዱ ቃል ጋር ይጋጫል ማለት ነው እርስ በርሱ።
27 አይጋጭም።
ይለያያል።
እንደማይጋጭም አላሳየህ እኮ ሌላ ክፍል እንሂድ አልኩህ። አንተ እኮ አንድ ጥቅስ ይዘህ እያወራህ ያለኸው አንተ ነህ።
ከተቀበልሽው ነው ወደ ሌላ ጥቅስ የምንሄደው። ይሄን ጥቅስ ከተቀበልሽው ነው። አንቺ
ታየህ እኮ ሌላ ክፍል
ይሄን ጥቅስ ትቀበየዋለሽ? የጌታ ቃል እንደሆነ፣ የጌታ ትምህርት እንደሆነ
አዎ እንዴ እግዚአብሔርን ቃል እኔ በደንብ የምቀበል፣ አዎ ተቀብያለሁ እኮ አልኩ። ግን አንተ አልሄድ አልከኝ ወደ ሌላ ክፍል።
ስለዚህ ከተቀበልሽው ያመነም የተጠመቀም ይድናል ይላል፣ ያላመነ ግን ይፈረድበታል ይላል። አሁን እዚህ ክፍል ውስጥ የምንፈልገውን ቃል ለይተን ለእኛ ትምህርትና ሀሳብ የተመቸንን ቃል ሳይሆን የምንወስደው ቃሉን ለጌታ ቃል ታምነን በምላት ከወሰድን እዚህ ክፍል ላይ ጌታ እንደ ቃሉ ሰው የሚድነው አምኖ ምን ሲያደርግ ነው እያለ ነው ክርስቶስ እዚህ ላይ።
አባ ወይኔ ማመጣውን ጥቅስ ለመመለስ ከብዶ ነው አሩን ነው። ለምንድን ነው ወደዛ እንድንሄድ ያልፈለግከው? አሁን clear ያልሆነልኝ እሱ ነው። ለምን ጥቅሱ እንዳልፈለግከው ለምንድን ነው ያልፈለግከው ጥቅሱ?
ለምንድን ነው ይሄንን ቃል እንደማትቀበዩ ማሳየት ስለፈለግኩ ነው።
በቃ ይሄን ብቻ መልስልኝ። በቃ አሳይተኸዋል።
አልተቀበልሽውም።
እኔ ወዳልኩ ክፍል እንሂድ።
ትቀበይዋለሽ? አትቀበዩም? አልተቀበልሽውም ይሄን የጌታን ቃል?
በቃ ወደዛ ሊሄድ ያልፈለክበት የሆነ reason አለ። እሱን እግዚአብሔር ነው የሚያውቀው።
አረ ይቅርታና ዲያቆን እንዴ ዝም ብሎ ሊሄድ ይባላል እንዴ?
ይሄን ነው የምናገረው። ለምን ሌላ ጥቅስ
እህታችን አንዴ አንዴ ቆይ እህታችን እንዴ አንድ የእግዚአብሔር ቃል ቆይ አንዴ አንዴ ቆይ አንድ የእግዚአብሔር ቃል ተጠቅሶ ተረጋጊ።
አይ እኮ
ቆይ እህታችን ቆይ ይኸውልሽ አንድ የእግዚአብሔር ቃል ተጠቅሶ እዚህ ጋር ሳንግባባ ሌላ ቦታ ላይ ምን አስሮጠን? ገብቶሻል? እዛም እኮ ብንሄድ እኮ ላንግባባ ነው በዚህ አይነት። ይህንን ጥቅስ ሌላው ቀርቶ ቅድም ስጠቅሽው የሰማነው አንቺን ነው። ልደት ራሱ አልጠቀሰም። የጠቀሽው ደግሞ ካስታወሽ ማርያማዊት ሰው በእምነት ብቻ ነው የሚድነው ብለሽ ነው ይህን ጥቅስ የጠቀሽው። ከዛ ልደት ያዘሽ አልተመቸውም፣ okay ለእኛ ሰጠን። ስለዚህ አሁን ጥያቄው ግልጽ ነው። በዚህ ክፍል መሰረት አንድ ሰው የሚድነው በእምነት ብቻ ነው ይላል ወይስ አምኖ በመጠመቅ ነው ይላል? ምረጫ እንዴ።
አባ እኔ አንድ ጥቅስ ላይ ነገርኩህ። ሌሎቹ ጋር ካልሄድክ አሁንም ይሄን ይዛችሁ የምታወሩ ከሆነ እኔ አላወራም።
አንዱ ላይ ተግባብተን ነው የምናልፈው እኮ እህታችን።
ለምን ነው ያልኩት?
ይኸውልሽ እዚህ ላይ ብቻ ነው የሚያልቀው፣ እዚህው ላይ እንዳወራን ነው የምንጨርሰው እኮ እያልንሽ እኮ አይደለም። ይሄንን ጥቅስ ግን ሳንረዳው ዝም ብለን ብንሮጥ እዛም ስንሄድ ልንሮጥ ነው እንደዛ። So እዚህ ጋር ተግባብተን እንደ ቃሉ እንለፍና ሌላ ያፈርሳል የምትዩን ነገር ማንኛውንም ነገር ትጠቅሻለሽ፣ ምንም ችግር የለውም። ስለዚህ በክፍሉ መሰረት ይህን ጥቅስ የጠቀሽው ሰው በእምነት ብቻ ይድናል ብለሽ ስለሆነ፣ አንዴ አንዴ ቆይ፣ ሰው በእምነት ብቻ ይድናል ብለሽ ስለሆነ የጠቀሽው፣ ይሄ ክፍል ግን ሰው የሚድነው አምኖ ሲጠመቅ ነው ይላል ወይስ በእምነት ብቻ ነው የሚድነው ይላል?
እሺ አሁን እንግዲህ የሚለውን እኮ ደጋግሜ ነው የነገርኩህ። ለምን ታስደጋግመኛለህ? ያመነ ይድናል፣ ያላመነ ግን ይፈረድበታል ነው የሚለው።
ስለዚህ ድገሚው። አምኖ ብቻ ነው የሚድነው ይላል። ድገሚው ድገሚው። አምኖ ብቻ ነው የሚድነው ይላል ወይስ አምኖ በመጠመቅ ነው የሚድነው ይላል?
ያላመነ ይፈረድበታል የሚለውን ላይ focus አድርግ።
እሺ፣ ያላመነ ይፈረድበታል፣ ተስማማን።
በቃ ወይ ልደት ሲመጣ ልደት ጋር ላውራ።
ማርያማዊት ስሚ አንዴ ቆይ እህቴ አንዴ ስሚ ቆይ።
ሌላ ጥያቄ ያለው በሉ። እኔ ልደት ጋር ነው የተግባባሁት።
አይ no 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 By the way ከእኛ ጋር ካላወራሽ ከእሱ ጋር አታወሪም።
ከልደት ጋር አታወሪም።
So ያላመነ ይፈረድበታል።
ቆይ ዲያቆንዬ
ይሄው ተስማማን። አንዴ ግድ የለም ተሙዬ ቆይ አንሹ mic ሽን እሰጥሃለሁ። ቆይ እሰጥሃለሁ። Mic ሽን አንሹ አንዴ እህቴ። አሁን መልሽልኝ። ማን ነው የሚፈረድበት?
ይሄ
ማን ነው የሚፈረድበት?
ያላመነ።
ድገሚ፣ ግድ የለም። ማን ነው የሚድነው?
ያላመነ። ያላመነ።
እሺ ማን ነው የሚድነው? የሚድነው የሚድነው
ያመነ ያመነ የተጠመቀ በሮሜ 3:27 በሮሜ ሮሜ ላይ ባሉት ቃሎች ደግሞ በማመን ብቻ እንጂ በጸጋ ድነናል ይላል።
በጣም ጥሩ። ቆይ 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 እህታችን ተረጋጊ። ቆይ እባክሽን ቆይ እባክሽን እባክሽን አሁን ያላመነ ላይ ምንም ማብራሪያ አልሰጠሽም።
እኔ ከዛ ተነስቼ ነው እየተናገርኩ ያለሁት።
ቃሉን የተናገርሽው ያላመነ ይፈረድበታል አልሽ። ማን ነው የሚድነው ግን ይላል? በአጭር መልሽልኝ።
በፈጣሪ እንደዚህ ነው።
ማን ነው የሚድነው ይላል?
አሁን እኔ ለመመለስ ወደ ኦርቶዶክስ እንኳን ብፈልግ እንደዚህ ነው የምታስረዱኝ ማለት ነው። እውነት እንደዚህ ነው በቃ የምታስረዱኝ?
ምንም መመለስ አለመመለስ አይደለም፣ እያስረዳንሽ እኮ ነው።
ሌላ መጽሐፍ ቅዱስ
በፍቅር ነው እያወራንሽ ያለ ነው እህታችን። ለምን የምታለቅሽው?
በቃ እንደዚህ ነው። አንድ ጥቅስ ይዛችሁ በጣም ነው የሚገርመው።
ስለዚህ የሚድነው ማን ነው ይላል? እህታችን የሚድነው ማን ነው ይላል? ማን ነው የሚድነው ይላል?
ያመነ የተጠመቀ ይድናል ይፈረድበታል። እንዲሁ በጸጋ ድናችኋል የሚል ደግሞ ሌላ ክፍል ላይ አለ።
በጣም አሪፍ። ስለዚህ የሚድነው ስሚኝ አንዴ ቆይ አንዴ እሱ ጋር ልንሄድ ነው። ስለዚህ የሚድነው ማን ነው ይላል? ያመነ ይጠመቅ አይደል? ያመነ ብቻ አይልም
እኔ አሁን እኮ አዋልኩ እኮ
አይደለ? አይደለም? ፖል mute አርግ፣ ይረብሻል። በቃ አትግባ።
Mute አርግ፣ Mute አርግ።
አረ ድምፅ ራሱ ይረብሻል እባክህን። እሺ ተሚ እሺ።
ቀጥል ዲያቆን።
ስለዚህ አሁን የመለስሽው ሰምተናል እህታችን። ስለዚህ የሚድነው ያመነ ብቻ አይልም አይደል? የሚድነው ያመነ የተጠመቀ ነው የሚለው አይደለ?
ነገርኩ እኮ ያመነ የተጠመቀ። ይሄ እኮ ማብራሪያ አያስፈልገውም፣ ተጽፏል። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል።
በጣም ጥሩ። ስለዚህ አሁን በጣም ጥሩ።
ብዙ ጊዜ ነው ያልኩህ።
ስለዚህ አሁን ስሚኝ አንዴ ስሚኝ አንዴ ቆይ ስሚኝ አንዴ።
ለምን ድገሚ ድገሚ
No no no፣ ዝም ብሎ መሮጥም አይደለም። ይኸውልሽ አንዳንዴ ምንፍቅና ያስሮጣል። በጣም መጥፎ ነው። ቃሉን ይጠቅሱና ሰዎች አንዴ ስሚ ስሚኝ አንዴ አንዴ ስሚ ቆይ ልንሄድ ነው።
ዝም ብሎ መቀመጥም አይደለም። ዝም ብሎ አንድ ጥቅስ ላይ ስለተቀመጥኩኝ አይደለም።
ስለዚህ አሁን አንድ ሰው ቃሉን ሰምቶ የእግዚአብሔርን ቃል ሰምቶ ወንጌልን ሰምቶ ካላመነ ፍርድ ውስጥ ነው። ተግባብተናል። ይድናል የተባለው ግን ያመነ ብቻ ሳይሆን አምኖ የተጠመቀ።
አሁን ስለ ፍርድ ደግሞ ገባ። ኧረ ወንድሜ ወደ ጥቅሱ እንሂድ። ኧረ ብዙ ነገር እኮ አወራ እዚህ ጥቅስ ላይ እኮ አንተ እኮ የሌለ ምንም መደምደም የለህም ሳይ እሺ ስልህም
ተረጋጊ እንጂ ደምድመን እኮ ወደዛ ልናልፍ ነው። ተሜ ያለ አይደል? ተሜ በቃ እያላገጠች ነው ልጅቷ።
ማርያማዊት ለምንድን ነው ማታዳምጪው?
ማርያማዊት
ጉድ እኮ ነው።
አይ እንትን እናርግ። ምናልባት ማርያማዊት ለራሷ እየተሰማት ያለውን ስሜት እኛ ላይ reflect ለማድረግ እየሞከረች ነው። ያልተረጋጋችው እሷ ነች። ከቃል ላይ ቃል የምትደርበው እሷ ነች። መልሳ ግን እንዲህ ናችሁ በቃ ምናምን እያለች ደግሞ የእሷን ሁኔታ እኛ ላይ ነው reflect ለማድረግ እየሞከረች ያለችው። እኛ እያደረግን ያለነው ምንድን ነው? ቃሉን በሙሉ ስልጣን የምትቀበይ ከሆነ ያም የጌታ ቃል ነው። ስለዚህ እንደ ጌታ ቃል ስናወራ የሆነውን ሆኗል፣ ያልሆነውን አልሆነም።
እሺ አንድ ነገር ልንገር። እሺ አሁን እሱ እሺ እንደዛ ከሆነ ያመነ የተጠመቀ ይድናል የሚለውን ቃል ተቀብያለሁ።
ተረጋግተን ማውራት ብንችል ጥሩ ነው።
የእሱን ማብራሪያ ግን አልተቀበልኩም። በዚህ እንስማማና መውረድ እንችላለን። ቃሉን ግን ተቀብያለሁ። ያመነ የተጠመቀ ይድናል፣ ይድናል። ይሄን አምናለሁ።
እሺ ቆይ
ስለዚህ የሚድነው አምኖ ስለዚህ የጌታ ትምህርት already ጥምቀትን
የእሱ ማብራሪያ አልቀበልም። ይሄ መብቴ ነው። ትምህርት አይደለም፣ የእሱን ማብራሪያ ነው ያልኩት እኔ። ቃሉን ግን እቀበላለሁ። ያመነ የተጠመቀ ይድናል። Exactly።
ስለዚህ
የትኛውን ማብራሪያ ነው የማትቀበየው? እስቲ ዲያቆን፣ የትኛውን ማብራሪያ ነው የማትቀበዩ? ያመና የተጠመቀ ይድናል የሚለውን ነው የማትቀበዩ? ይሄ እኔ ማብራሪያ ነው ነው እህታችን?
አባ ነገርኩ እኮ፣ እኔ እኮ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል አልኩኝ። ግን አሁን ለምሳሌ አንድ example ልስጥ፣ ይችን አስጨርሰኝ አንዴ ብቻ።
ስለዚህ ቆይ ቆይ አንዴ ቆይ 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 እኔ ይቅርታ አድርጊልኝ፣ እንደዚህ አይመቸኝም።
አሁን example ልስጥ፣ ልጨርስ አባዬ፣ እሰማሃለሁ።
ቆይ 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 አይመቸኝም። ቆይ እንደዚህ ቆይ አይ no no no፣ ያመና የተጠመቀ ይድናል ያለው ጌታ ነው አይደለም?
አንዴ ብቻ። ጨርስ፣ ችግር የለም።
እሺ አይ በቃል በቃል እንመላለስ። ያመና የተጠመቀ ይድናል ያለው ጌታ ነው አይደለም?
የእግዚአብሔር ቃል ነው ያለው። አዎ ልክ ነው።
ራሱ ጌታ ነው የተናገረው አይደል?
ልክ ነው እኮ። እኔ እኮ እዚህ ጋር ቃሉ ላይ በዛ አልቃወምም።
በጣም ጥሩ።
ልክ ነው።
ስለዚህ የሚድነው ስለዚህ መልሽልኝ እንደ ቃሉ።
ያመነ የተጠመቀ ይድናል። ምንም ስህተት የለም።
ስለዚህ ቃሉ ይሄ ከሆነ የሚድነው ያመነ ብቻ ነው ወይስ አምኖ የተጠመቀ? በዚህ ክፍል መሰረት ሌሎችን እናያቸዋለን ሂደን።
እሺ፣ በዚህ ክፍል መሰረት ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለውን ይዘን እንሂድ።
እንጂ ያመነ ብቻ አይድንም። ያመነ ብቻ ይድናል አይልም አይደል?
በዚህ ክፍል መሰረት ይሄን የተረዳው
አዎ፣ ያመነ ብቻ ይድናል ግን አይልም ይህ ክፍል።
እዚህ ክፍል ላይ እሺ፣ አዎ፣ እዚህ ክፍል ላይ እሺ።
በጣም ጥሩ። ስለዚህ በዚህ ክፍል መሰረት እንሂድ፣ ችግር የለውም።
አዎ፣ አሁን ሌላ ክፍል ላይ እንሂድ።
በዚህ ክፍል መሰረት ያመነ ብቻ ይድናል አይልም የሚለው አምኖ የተጠመቀ ይድናል ነው የሚለው። ስለዚህ ማመንም መጠመቅም ለመዳን criteria ሆነው ተቀምጠዋል አይደል?
አሁን እንደዛ ሳይሆን እንሂድ አልኩህ እኮ።
ሳንረዳው ዝም ብለን እንሩጥ ነው የምትይው?
ይሆናል Criteria የሚል እዚህ ጋር የለም።
ጥለነው እንሩጥ ነው የምትይው?
Criteria የሚል እዚህ ጋር የለም አባዬ። Criteria የሚል ስለሌለ ወደ ሌላኛው ክፍል እንሂድ።
እሺ እምነትም መጠመቅም ለምንድን ነው የተጠቀሱት? ቆይ እምነትም መጠመቅም ለምንድን ነው የተጠቀሱት? ለመዳን ነው አይደለም?
እንዴ እምነት እኮ ስርዓት ነው፣ መሆን ያለበት ነገር ነው። By the way ለዛም የተጻፈው ክቡር ነገር እኮ ነው።
እምነትም ጥምቀትም ለመዳን የተጠቀሱት አይልም እዚህ ክፍል ላይ። ለምንድን ነው የተጠቀሱት?
የተጠቀሱትማ እንዴ አንድ ጥቅስ ላይ ይዘህ እኔ እኮ ነገር
ለምንድን ነው የተጠቀሱት? ለምንድን ነው የተጠቀሱት? እህት አለም እዚህ ጋር ሳንግባባ ወዴትም አንሄድም።
እኔ እኮ ነገርኩህ። ልክ ነው። ይህ ጥቅስ ያመነ የተጠመቀ ነው የሚድን የሚለው ልክ ነው አልኩ አይደለ? ምንድን ነው የምትለው?
ስለዚህ ማመንም መጠመቅም ለመዳን criteria ሆነው ተጠቅሰው አልተጠቀሱም እህታችን?
እሺ criteria ው ነው ተጠቅሰዋል።
በቃ ስለዚህ ማመንም መጠመቅም ከመዳን ጋር ተያይዘው ለመዳን criteria ሆነው የተጠቀሱ ተስማምተናል።
አሁን ሌላ ነገር እንዳትል ዝም ብለህ ወደ ሌላኛው ክፍል እንሂድ።
ቀጥይሽ፣ እንቀጥል። አዎ እዚህ ጋር ከተግባባን ቀጥይ።
ሮሜ 3:28፣ ሮሜ 3 28 ላይ
ክርስቶፎሮስ ክርስቶፎሮስ ማርያማዊት ትቀጥያለሽ። ይቅርታ ክርስቶፎሮስ እሺ እንሄዳለን።
ሮሜ 3 ሀያ ስምንት ላይ ደግሞ አሁን ደግሞ እንሂድ።
ወደ አንቺ ነው የምንሄደው።
አዎ እንሂድ።
አሁን አንቺ አንቺ ወደምታመጪው ጥቅስ ነው የምንሄደው።
ወይም እኔ
አሁን ሌላ ጥቅስ አንጠቅስም እኛ።
እሺ።
ለክርስቶፎሮስ ነው አሁን የማወራው። ሌሎቹም ወንድሞች እዚህ ስላሉ እኛን እየሰሙ ያሉ እዚህ ጥቅስ ላይ ምን ይጠቀሳል? ለምሳሌ ጥምቀት የሚለው ብዙ ወንድሞቻችን ሲጠቅሱት በቃ ለስርዓት ነው የተጠቀሰው። Already ስርዓት ስለሆነ እንፈጽመዋለን ይላሉ። ተመሳሳይ እዚህ ክፍል ላይ እምነትም ተጠቅሷል። ስለዚህ ስናምን ስርዓት እየፈጸምን ነው። ተመሳሳይ already እዚህ ክፍል ላይ ያለውን ጥምቀት ለስርዓት ያልነው ልክ ተመሳሳይ እምነትም የተጠቀሰበት ቦታ ስለሆነ ስናምንስ ለስርዓት ነው እያመን ያለ ነው ለድህነት የሚለው አብሮ የሚሄድ ነው እና አይ አንቺ ጋር አይደለም፣ አንቺ ጋር አይደለም፣ አንቺ
አይ እንደዛ አይደለም፣ እንደዛ አይደለም። ለምን እንደሆነ ታውቃለህ?
እየጠየቀሽ ያለው ተረጋጊ።
ጋር አይደለም፣ አንቺ ጋር አይደለም እኮ አሁን ያወራሁት ማርያም።
ከዛ ጋር አዲስ ጥቅስ ያመጣሽ መስሎሽ ነው?
ነው። እሺ ይቅርታ፣ እኔ ጋር ያወራ መስሎኝ ነው።
አይ አንቺ ጋር አንቺ ጋር አይደለም።
እሺ።
አይ ብዙ ጊዜ ይሄ ክፍል ሲነሳ ያመነ የተጠመቀ ይድናል ብለን ወንድሞቻችን ጋር ስናወራ ጥምቀት ለድህነት ነው ስንላቸው አይ ስርዓት ነው ይሉናል። ይሄ ክፍል ሲነሳ ማለት ነው። Okay ጥምቀት ስርዓት ነው የሚሉበት መንገድ ብንረዳውም ልክ በተመሳሳይ እምነትም ስርዓት ሊሆን ነው እዚህ ክፍል ላይ ስላለ ማለት ነው። ምክንያቱም የትኛውም ቦታ ላይ ጥምቀት merely ያለ ድህነት ያለ ጸጋ ስርዓት ነው የሚል ሌላ የመጽሐፍ ቅዱስ ቃል የለምና እና ቅድምም ንግግር ላይ እንደዛ የሚል ስለሰማሁኝ እዚህ የሚሰሙ ወንድሞችም ስላሉ ልክ ተመሳሳይ ለድህነት እምነት በተጠቀሰበት መንገድ ጥምቀትም ተጠቅሷል የሚለው አብሮ እንዲያያዝ ስለፈለግኩ ነው። አሁን ማርያማዊት የምታሳየን ምንድን ነው? እኛ ጥያቄ ቅድም መግቢያ ላይ ምን ስናገር ነበር? በእምነት አይዳንም የሚል ትምህርትም እምነትም የለንም።
ያለ እምነት የሆነ ነገር ሁሉ ባዶ እንደሆነ እናውቃለን፣ እናምናለን፣ እንደ ጌታ ቃል፣ እንደ መጽሐፍ ትምህርት። አሁን ማርያማዊት የምታሳየን ምንድን ነው? ሰው በእምነት ብቻ ይድናል የሚል ትምህርት ነው የምታሳየን ከመጽሐፍ ቅዱስ። ቀጥይ ማርያማዊት።
እሺ፣ ሮሜ፣ I mean ኤፌሶን 2:8 ላይ ሂድ።
ክርስቶፎሮስ መጽሐፍ ቅዱስ አውጣላትና እንደ ቅድሙ።
እሺ፣ ቀጥል አንተ በዛ።
ሌላም ጥቅስ አለ። ሁለት ነው የምነግራችሁ።
ችግር አይ ቅድም አሁን አንዱ ላይ በደንብ እንዳየን አንድ ባንድ ነው እያየን
እኮ የምንሄድበት እንድናውቀው በኋላ
እህታችን ከይቅርታ ጋር አንዱ ተጠቅሶ እሱን ነገር ተረድተነው ነው የምናልፈው።
ምንም ችግር የለም። ምንም ችግር የለም።
ሌላ ደግሞ ዮሐንስ 47
ኧረ ችግር የለም፣ ገና እኛ ብዙ ጥቅስ ላይ እንወስድሻለን። ቆይ ቆይ እህታችን ቆይ፣ ዝም ብሎ አይደለም የሚጠቀሰው።
ረጋ Copy link እና Share አድርጎ እስከዛ ድረስ እና አዲስ ጥቅስ ያመጣሽ መስሎሽ ከታየሽ ስህተተኛ ነሽ እህታችን፣ እናውቀዋለን።
ምን ሆነሽ ነው?
እና
አይ፣ መጽሐፍ ቅዱስ ላይ ሁሉም አዲስ የለም፣ ሁሉም ያውቀው ነው። እናንተ የምታውቁት እኛም እሱ ችግር የለውም።
ለእኛ የምናውቀው ነገር ነው፣ እንግዳ ነገር አይደለም እህታችን። እና ተረጋጊ፣ Mute አድርጊና ያንበብልሽ በቃ እሺ፣ አድና ያንበብልሽ በቃ።
I know፣ አውቃለሁ። እሺ፣ በተቻለ መጠን ግን አንቺ ባትገቢ እኔ እና እሱ እያወራን
ክርስቶፎር mute ነህ።
ቀጥሉ ዲያቆን፣ ቀጥሉ ቀጥሉ ዲያቆን ብሩክ።
እሺ፣ አሁን ማርያማዊት ቅድም በጥያቄያችን መሰረት ሰው በእምነት ብቻ ይድናል የሚል ጥቅስ እንደምታመጣልን ተነጋግረን ነበረ ወደ ጥቅሱ የገባችውና አሁን እዚህ ላይ በእምነት ብቻ ይድናል የሚል አሳይን። ቅድም ተደጋጋሚ ስናገር ሰው
ጸጋው በእምነት አድኖናል። የእግዚአብሔር ጸጋ ማለት ነው። በእምነት አድኖናል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራው አይደለም ይላል።
Okay፣ እዚህ ክፍል ላይ ታዲያ
በእምነት ይላል። በእምነት አድኖናል።
እዚህ ክፍል ላይ የትኛው ክፍል ነው?
ስላመን ነው ያዳነን። አሁን እዚህ ክፍል ላይ ጥምቀት የሚለውን ነው የምታሳየኝ።
እኮ ብቻ
ለምን እዚህ ጋር በእምነት ይላል?
እኔ አልጠቀስኩትም እኮ ይሄን ጥቅስ፣ የጠቀሽው አንቺ ነሽ። አሁን ማርያማዊት አንድ ጥቅስ ሲጠቀስ ምክንያት አለሽ አንቺ የጠቀስሽበት። እዚህ ጋር ጥምቀት የሚል ታሳየኛለህ ሳይሆን አንቺ ይሄን ስትጠቅሺ በእምነት ብቻ የሚል ቃል አለ ብለሽ ሌሎቹን የመዳኛ በእምነትን መሰረት አድርገው የሚፈጸሙትን ነገሮች አውጥተሽ ስለሆነ አሁን እዚህ ጥቅስ ላይ burden ኡ ያለው አንቺ ላይ ነው። ምን የሚል ታሳይናለሽ? በእምነት ብቻ ይድናል የሚል አሳይና አሁን እዚህ ጥቅስ ላይ አንቺ።
እዛም ላይ እኮ አምኖ የተጠመቀ ብቻ የሚል የለም አለ እንዴ? ብቻ እኮ የለም።
አይ እዛ ላይ ጨርሰናል። አትመለሽ ማርያማዊት፣ እዛ ጨረስን እኮ already እዛ ጨርሰናል። አሁን አንቺ እዚህ ላይ እውነት ነው። አሁን ለምሳሌ ይሄንን ቃል እኔ ሰው
ይሄው በእምነት አድኖናል፣ ይህም የእግዚአብሔር ስጦታ ነው እንጂ ከስራ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል እኮ። ግልጽ እኮ ነው ይሄ እኮ ምንም ማብራራት
እኮ እኔ እኮ ስለ እምነት ችግር የለብኝም። እኔ እኮ ያለ እምነት ሰው የጌታን ጸጋ ያገኛል የሚል እኮ ጥያቄ የለም።
እዚህ ጋር ግን ጥምቀት ሚል አለ?
ለምንድን ነው
የለም። ጥምቀት ሚል አለ?
እኔ መች ጠቀስኩት ይሄን ጥቅስ? እኔ አልጠቀስኩትም እኮ ይሄን ጥቅስ፣ የጠቀስሽው አንቺ ነሽ።
No ያመነ የተጠመቀ ይድናል ብለህ ያልከው አንተን አይደለ? ቅድም እንደዛ እመኝ እመኝ እያልክ እኮ 115 ጊዜ ያልከው።
እኮ እኔ ነኝ ለእሱ የምጠቅስልሽ እኔ ነኝ። አሁን ማርያማዊት ተረጋጊና ለእሱ አሁን ለምሳሌ የምጠቅስልሽ እኔ ነኝ። እኔ የጠቀስኩትን ጥቅስ ነው እዚህ ላይ ጥምቀት መች ይላል ማለት ያለብሽ ያኔ እኔ ስጠቅስ ነው። ይህን ጥቅስ ግን አንቺ የጠቀስሽው ምን ብለሽ ነው? ሰው በእምነት ብቻ ይድናል የሚለውን ሙግት ይዘሽ ቀረብሽና ይህን ጥቅስ ጠቀሽ። እኔ ነኝ ጥያቄ እያቀረብኩ ያለሁት ምን የሚል፣ እኔ ይህን ጥቅስ ለጥምቀት አልጠቀስኩትም። እምነት ላይም ጥያቄ የለብኝም። አንቺ ግን እዚህ ክፍል ላይ ሰው በእምነት ብቻ ይድናል የሚል ክፍል ታሳይናለሽ። አሁንም እየጠበቅኩ
እኮ ጸጋው በእምነት አድኖናል አለ። ስለዚህ አምኜ ብቻ መዳን እንደምችል እዚህ ጋር ደግሞ ይናገራል። እሺ አሁን ከዚህ ጋር እኔ ያልኩት ነው የሚጋጨው፣ አንተ ያልከው ነው የሚጋጨው። የተጠመቀ ሚል የለም። እኔ ግን በእምነት የሚዳናል የሚለው ግን እዚህ ጋር እምነት የሚለው ድጋሚ አለ። እዚህም ጋር ግን ጥምቀት የሚለው ድጋሚ የለም። እዚህ ጋር ገባህ? ስርዓት ነው ያልኩ ለዚህ ነው። እምነት ሚል ሌላ ክፍሎች ላይ ብዙ ክፍሎች ላይ አለ። ይሄ ብቻ አይደለም። ግን ጥምቀት የሚለው ግን የተወሰኑ ጋር ነው ያለ። ስለዚህ እምነት የሚለው ብዙ ቦታ ካለ ጥምቀት የሚለው ከሌለ አንድ ላይ አድርገን ሁሌ አንጠቀማቸውም። ስርዓት መሆኑን በዚህ ነው ማረጋግጥልህ።
በነገራችን ላይ የጌታ ትምህርት በቁጥር አይወሰንም። እሺ ማርያማዊት፣ አንድ የምታርሚው ነገር የጌታን ቃል በቁጥር አይደለም እንድንቀበለው እንዳንቀበለው። አሁን አንቺ ጥምቀት የሚል እምነት የሚል ቆጥረሽ እምነት የሚል በጣም ስለተጠቀሰ አይ ጥምቀት የሚል ደግሞ ቁጥሩ ስላነሰ እንደዚህ አይነት ሚዛን አይመዘንም። መጽሐፍ ቅዱስ እንደሚጠቅሰው አይ ቆይ አስጨርሽ።
ሚዛን ሳይሆን መጽሐፍ ቅዱስን generally ነው አይደል የእግዚአብሔር ቃል የምንለው።
አይ የጌታ ቃል አንዴ ይናገረው፣ ጌታ እስከተናገረው ድረስ አንድ ትምህርት አሁን ስለ ጥምቀት ብዙ እኮ ጠቅስልሻለሁ።
የእግዚአብሔር ቃል
እኔ ስላልጠቀስኩት ነው ይሄን ጥቅስ እንጂ አሁን እኔን እድል ስትሰጪኝ ብዙ ጥቅስ ጠቅስልሻለሁ፣ ችግር የለም። ግን ልክ ያልሆነው
ያመነ የተጠመቀ ይድናል ነው የሚለው አባቴ። እሺ ልጠይቅህ፣
ጌታ እስከተናገረው ድረስ
የተወለደ ህፃን አምኗል አላመነም? እሺ ይሄን ንገረኝ።
አሁን ደግሞ ወደ ሌላ ቦታ ሄድሽ።
ወዴት ነው እየሄድሽ ያለሽው እህታችን?
ማርያማዊት ተረጋጊና አሁን ክፍሉን ስላመጣሽው እንጨርስ።
እዚህ ጋር እኮ ማስረጃ እስቲ አሁን ምናልባት ዲያቆን እንዲህ ልጠይቃት እስቲ።
እንደው እኮ አሁን አንቺ የጠቀስሽው ጥቅስ ላይ እኔ ምን ልጨምር እችላለሁ?
እሺ እንደዛ ካልክ የተወለደ ህፃን አምኗል ወይ ጥያቄ ነው ባይዘው የጠየቅኩ።
እዚህ ክፍል ላይ
ጥያቄን መልስልኝ ያልኩት ምንም ሌላ ለክርክር አይደለም ያነሳሁት።
እዚህ ክፍል እመልስልሻለሁ። ለምን የጀመርነውን ጥያቄ ሳንቋጭ ለምንድን ነው ወደ ሌላ ጥያቄ የምንሄደው? ማርያማዊት አምነሽ ነው መጀመሪያ ያነሳነውን ጥያቄ እኮ ሳታምኝ ወደ ሌላ ጥያቄ እየሄድሽ
እሺ እዚህ ክፍል ላይ ጥያቄ ምንድን ነው? ድጋሚ ጠይቀኝ። አልገባኝም።
ለምሳሌ ይህን ጥቅስ ስጠቅሽው በምን ጥያቄ ተነስተን የጠቀስሽው? ሰው በእምነት ብቻ ይድናል የሚል ground ይዘሻል አንቺ። ጥቀሽ አምጪ። እኔ ደግሞ ምን አልኩሽ? እስኪ በእምነት ብቻ ሰው ይድናል የሚል ነገር አምጪ ስልሽ ጠቀሽው። ስንከፍተው ብቻ የሚል ቃል የለውም። እኔ መጀመሪያ ምን ተናግሬያለሁ?
እዛ ላይ ብቻ የሚል የለም። በመጠመቅ ብቻ አይልም። እዛ ላይ በማመን በመጠመቅ ብቻ አይልም።
እኔ አላልኩም። እኔ መች አልኩ? እኔ መች አልኩኝ?
ብቻ እያልክ ስለሆነ ነው።
እንደዛ ብዬ መች ground ሰራሁ? እኔ እኮ ለአንቺ ጥቅሱን ስጠቅስልሽ አንቺ ብለሻል ነው እያልኩ ያለሁት።
ይኸው እየሰራ ነው። ብቻ የሚል እዛም ክፍል ላይ የለም። ያመነ የተጠመቀ ብቻ ይድናል የሚል የለም እዛ ጋር።
አንቺ ብለሻል ነው እያልኩ ያለሁት።
በአማርኛ ከሄድን ማለት ነው።
ማርያማዊት
በአማርኛ ከሄድን ብቻ ምናምን የሚል ቃል የምትፈልግ ከሆነ እዛም ጋር የለም ለማለት ነው። እሺ ቀጥል።
እስኪ ማርያማዊት እንደው ተንፍሽ እስኪ ትንሽ mute አርጊውና አንድ ሁለት ሶስት ጊዜ ተንፍሽ እስኪ ወደ ውስጥሽ አየር ሳቢ። ማለት ተረጋግተን እንድናወራ እያወራን ያለ ነው የጌታ ቃል ስለሆነ እንደው ሰከን ባለ መንፈስ እናውራው። ከቃል ላይ ቃል እየተደራረበ ሳናስተውለው ዝም ብሎ ጊዜ ማባከን ነው የሚሆነው እና እስኪ ወደ ውስጥሽ አየር ሳቢና ተረጋግተሽ ቃሉ ላይ እናውራ። ምንድን ነው የተነሳንበት? እየሰሙን ያሉ ወንድሞች አሉ፣ እዚህ እህቶች አሉ እና ምንድን ነው እያወራን ያለ ነው? Clear መሆን አለበት። አንቺ ሰው በእምነት ብቻ ይድናል አልሽ። Okay፣ እኛ ደግሞ ምን እያልንሽ ነው ያለ ነው? ሰው በእምነት እንደሚጸድቅ እንጂ መጽሐፍ ቅዱስ በእምነት ብቻ እንደማይጸድቅ ይናገራል። ሰው በእምነት እንደሚጸድቅ ይናገራል መጽሐፍ ቅዱስ፣ ግን በእምነት ብቻ ይጸድቃል የሚል ትምህርት የለውም። Okay፣ ይህን ስንልሽ ጥቅስ ፈልገሻል። ይሄም ደግሞ ነውር አይደለም፣ ትክክለኛ አካሄድ ነው። በቃ የጌታ ቃል ምን ይላል? ትምህርት ሁሉ መመዘን ያለበት እንደ ቃሉ ስለሆነ የራሱ ባለቤቱ የተናገረውን የጌታን ቃል ማርቆስ 16:16ን ጠቀስንልሽ። እንደ ጌታ ትምህርት እንደ ጌታ ቃል ያመነ የተጠመቀ ይድናል ነው የሚለው። Okay፣ በክርስቶስ ትምህርት ሰው አምኖ ሲጠመቅ ይድናል የሚል ትምህርት አለ። ይህን ደግሞ በቁጥር ብዛት አናሳንሰውም ትምህርቱን የጌታ ትምህርት እስከሆነ ድረስ ብለን ተማመን። አንቺ ግን ምን አልሽ? እኔ ጥቅስ አለኝ የማሳየው አልሽን። ምን የሚል? በእምነት ብቻ ሰው እንደሚድን አልሽን እና እዚህ ክፍል ላይ ያመጣሽን የት? ኤፌሶን ምዕራፍ 2 ቁጥር 8 ላይ አመጣሽን። Okay መጣን። ምን ይላል ቃሉ? ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። እውነት ነው። ጌታ ላድነን በወደደ ጊዜ አዳነን እንጂ ከኛ መነሻ ኑሮ የጌታ መምጣት፣ መወለድ፣ መሰቀል ከኛ የሆነ አይደለም፣ ከሱ የሆነ ነው። ጸጋው እንዲሁ ነው የተሰጠን፣ የእኛ ሱታፌ የለበትም። ሲሰጥ ጸጋው ሲሰጥ ለሞት ራሱን አሳልፎ ሲሰጥ፣ ለሕማም ራሱን አሳልፎ ሲሰጥ የኛ የስራ ውጤት ሆኖ አይደለም። ክርስቶስ ሲታመም፣ ሞትን ሲሞት፣ ውርደትን ሲዋረድ የኛ እጅ የለበትም እዚህ ሁኔታ ውስጥ። እውነት ነው። ይህን እኮ እናውቃለን፣ እናምናለን። እኛ እያወራን ያለነው ግን ይህንን የተገለጠውን ጸጋ ሰው የሚቀበለው እንዴት ነው ስንል አንቺ በእምነት ብቻ አልሽ። የጠቀሽው ጥቅስ ላይ ጸጋ የሚል አለ፣ እምነት የሚል አለ። እምነት እንኳ ብቻ የሚል የለም። ጸጋ አለ፣ እምነት አለ። ጸጋ የሚለው ስጦታውን ስለሆነ ስለዚህ ጥቅሱን የጠቀሽው አንቺ ስለሆንሽ እዚህ ክፍል ላይ በእምነት ብቻ የሚል አስረጅን ነው እኔ እየጠበቅኩ ነው። Still እዚህ ጋር ከጨረስን ግን ሌላ ቦታ ላይ ሄደን ደግሞ እኔም
እሺ ከላይ ሂድ። በእምነት ብቻ መዳናች። እሺ አንድ ሀሳብ by the way አሁን ከተናገርከው የተመቸኝን ልንገር፣ ማለት የተቀበልኩትን ለማለት ነው። ምን አልክ? በማመናችን ጸድቀናል አልክ አይደለ? ብለሃል። አዎ በለኝ። እንዳል እንትን አላልኩም እንዳትል ብዬ በማመን ጸድቀናል።
ትልቁ መጽሐፉም ጋር ሰዎችም ጋር የማንግባባው ለምን እንደሆን ታውቂያለሽ? ዝም ብለን የባልንጀርነት ወሬ እናውራ እሺ። ከቃሉ ውጭ ሰዎች ጋር የማንግባባው የተጻፉ መጻሕፍትም ጋር የማንግባባው ብዙ ጊዜ ከሰዎች ንግግር የምንፈልገውን ወይ እንወስዳለን ወይ ደግሞ እኛ እንደፈለግነው እንዲናገሩ ቃላቶችን quote እናደርጋለን። ብዙ ጊዜ ሰዎች ይሄ communication barrier ነው።
No፣ ይሄን ቃል ስታብራራ ያልከው በእምነት ጸድቀናል አምነን በመጠመቅ ደግሞ ድነናል አል።
የጸደቀ ሰውና የዳነ ሰው ልዩነቱ ምንድን ነው? አሁን ካልከው ላይ
ሌላ ሰው አውርቷል እንዴ? እኔ እያወራሁ ክርስቶፎሮስ ሌላ ያወራ ሰው ነበረ? እኔ እያወራሁ።
ኧረ የለም። እንዴት እንደሚ
አይ፣ ሌላ ሰው ሲናገር የሰማችሁ ቃል እንዳይኖር ምናልባት እኔ ማለት አዲስ ነገር ነው።
አሁን record አለ by the way, I can ማለት ለአንተ መላክ እችላለሁ።
በእምነት ይጸደቃል፣ በእምነት ብቻ ይጸደቃል ነው የማንለው የምትለዋን ያዘችና በእምነት ብቻ ይጸደቃል ሰማች
ብለሃል ስላልክ
ልድገምልሽ።
Exactly record ኡን አሁን መስማት ትችላለህ ከፈለክ።
ችግር የለም። ክርክሩ ወደ ሌላ እንዳይዞር እኔ ያልኩት ልድገምልሽ። እኔ ያለሁኝ ከ record ኡ ባሻገር እኔው ስላለሁኝ ችግር የለም። እኔ ያልኩት ልድገምልሽ። አሁን እኛ ሰው በእምነት ይጸድቃል እንላለን። ይህን እኮ የመጽሐፍ ቃል ነው። በእምነት ብቻ የሚል ግን የተቆረጠ
መጽደቅና መዳን ልዩነቱ ምንድን ነው? ለዛ ነው የጠየቅኩህ። አሁን እኔ እኮ አሁን ለመፈራረም ነው እንጂ ወደ እኔ እንድትመጣ ወደ አንተ እንዲሄድ እያወራሁ አይደለም።
ደግሞ ወደ ሌላ አሁን ደግሞ አሁን ሌላ ርዕስ ትተን ጽድቅ ምንድን ነው፣ እምነት ምንድን ነው ወደሚል ደግሞ ሁለት ትልልቅ ርዕስ ልንከፍት ነው። ለምንድን ነው የተከፈተ ርዕስ ሌላ ርዕስ
ጽድቅና መዳን ልዩነቱ ምንድን ነው? በእምነት ነው የጸደቅነው አልከኝ አይደል? እዚህ ጋር እዚሁ ክፍል ላይ እኮ ነው ያለነው።
ለምን ወደዛ እንሄዳለን? ለምን ወደዛ እንሄዳለን? የጀመርነውን ሳንጨርስ።
ይኸው እዚህ ጋር በእምነት ነው የዳን ነው ብዬ እዚህ ጋር ይኸው ጸጋው በእምነት አድኖናል የሚለውን መጽደቅና መዳን ይለያያል ያልክ አንተ ነህ።
እንዲናርግ መሰለኝ ዲያቆን።
እሺ ቀጥሉ እስኪ ክርስቶፎርስ።
በጣም ይቅርታ። ቆይ እህታችን በጣም ብዙ ነገሮችን ነው እየረገጥሽ ያለሽው እና እንደዛ ትክክል አይደለም በይ። ያለ እምነት ይጸደቃል የሚል እምነት የለንም።
እሱ ነው እኮ መጀመሪያ አሁን ያለውን ቃል እኮ ያለው እሱ ነው።
Okay መጽሐፍ ቅዱስ ስሚኝ ስሚኝ ስሚ ቆይ እህታችን፣ ኧረ በስመ አብ ስሚ እንጂ ቆይ ስሚ ስሚ ቆይ እንደ አስወሪ እንጂ ምን ሆነሽ ነው?
ብዙ የረገጠም ካልክ እሱን ነው የምትለው።
አስወሪን እሺ አስወሪን። ስለዚህ ይኸውልሽ ይሰማል አይደል? በደንብ?
ይሰማል። ቀጥል ክርስቶፎርስ።
አዎ በደንብ ስሚኝ እህታችን። እስቲ አንድ ነገር ልጠይቅሽ። ለምሳሌ አንቺ በምትይው ቃል ግድ የለም ወይም እንደዚህ ማለት ሰው በእምነት ይጸድቃል ማለትና በእምነት ብቻ ይጸድቃል ማለት አንድ ነው እህታችን?
ድጋሚ ድገምልኝ አንዴ፣ ተቆራርጦ ነበር።
እሺ ሰው በእምነት ይጸድቃል ወይም እንዲህ እንበለው በቃ ሰው በእምነት ይድናል ቢባልና ሰው በእምነት ብቻ ይድናል ቢባል አንድ ነው?
አልገባኝም ጥያቄ፣ ድጋሚ ድገምልኝ።
አማርኛ ነው ባይዞ የጠየኩሽ።
እኮ ለዛ ነው እኮ አልገባኝም።
ሰው በእምነት ይድናል ብትባይና ስሚኝ አንዴ፣ ሰው በእምነት ይድናል አንዱን ይሄን ያዥ እሺ። ሰው በእምነት ይድናል የሚለውን ያዥ።
እሺ፣ ሰው በእምነት ይድናል። እሺ።
ሁለተኛ ደግሞ ሰው በእምነት ብቻ ይድናል ቢባል ሁለቱም አንድ ነው?
ሰው በእምነት ይድናል እና ሰው በእምነት ብቻ ብቻ የሚል ቃል የለም እኮ ሁለቱም ጥቅስ ላይ። ለዛ ብቻ ነው አሁን ያልከው ርዕስ ከኛ ጋር አሁን አይገናኝም።
አንድ ናቸው ሁለቱም?
No፣ ብቻ የሚል የለም እና ያኛውም እዚህም ላይ ስለዚህ ብቻ የሚለውን ሀሳብ ላይ ማውራት ምንም ጥቅም የለውም።
ሰው በእምነት ይድናል ቢባልና ሰው በእምነት ብቻ ይድናል ቢባል አንድ ነው ወይ? አልሰማሽኝም እኮ እህታችን። ሰው በእምነት ይድናል የሚለውን ያዥ አንድ፣ ሁለተኛ ደግሞ ሰው በእምነት ብቻ ይድናል ብቻ ያለውና የሌለው አንድ ነው?
ሰው በእምነት ይድናል እና ሰው በእምነት፣ ቆይ እሺ፣ አንድ ደቂቃ ስጠኝ ላስብ።
ማሰብ አንድ ደቂቃ ውሰጅሽ።
አማርኛ ይለያያል፣ ብቻ የሚለው ይለያያል።
እንደዛ ይሻላል።
ሌላ ነገር ላይ ያስፈልገው ይችላል የሚል ምልክት ይሰጣል።
እሺ ለምሳሌ እንዲህ አልኩኝ፣ ይኸውልሽ እንዲህ አልኩኝ።
ብቻ የሚለው
ለምሳሌ ብሩክን እንውሰድና ልዩነት አለው አይደል?
ልዩነት አለው።
ልዩነት አለው አይደል? አንድ አይደሉም አይደለ? አዎ ይኸውልሽ አሁን ሰው በእምነት ይድናል ሲባል በእምነት ብቻና ብቻ ይድናል ማለት አይደለም። ተረድተሽኛል? በእምነት ብቻ ይድናል ካልሽ ግን ሌላ ምንም አማራጭ የለውም። ወዮ ወዮ፣ እንዴት ነው የምንግባባው? Guys ትውረድ በቃ ወይ ቁጭ ብላ ትማር። እንዴ ራሷ ራሷ የመለሰችውን ራሷ ትክደዋለች።
አይ አንድ ጥቅስ እንስጣትና ክርስቶፎርስ አንድ ጥቅስ እንስጣት እሷ ላይ እስኪ እንትን እንውሰድ፣ እስኪ የያዕቆብ ላይ እንውሰዳትና እንግዲህ የጌታን ቃል በሙሉ ስልጣን ሁሉንም እንደሚቀበል ሰው እቀበላለሁ እያለች ስለሆነ እሷ የምትለውን ትምህርት የሚቃረን ትምህርት መኖሩን እናሳያት።
እ
እስካሁን ድረስ እሷ ያለችው የቃል ትምህርት በመጽሐፉ እንደሌለ አይተናል። ብቻ የሚል ቃል ልታሳየን አልቻለችም። እስኪ ያዕቆብ 2 ላይ እንሂድና
ምን እንደሚሻል አሁን ራሷ ነግራኝ መልሳ ደግሞ አልተረዳችሁም እና ትንሽ ግራ ያጋባል ሰዎች። እሺ ዲያቆን
እስኪ አዎ እንትን ላይ ያዕቆብ ላይ እንሂድና ራሷ ታንብልን እስኪ 2:14 ላይ እንጀምርና
ማርያም ያዊት እስቲ ይህችን አንብቢያት።
አለሽ እህታችን?
አለው፣ እየሰማችሁ ነው።
እስቲ ይችን አንብቢያት፣ ቃል በቃል ስለሆነ የተጻፈችው ይሄ ከቀለለሽ አላውቅም። አሁን እዛ ጋር ትንሽ ግራ ተጋባሽብኝ።
ሰው በእምነት ብቻ ሳይሆን በስራም እንዲጸድቅ ታያላችሁ።
ስለዚህ ሰው የሚጸድቀው በእምነት ብቻ ነው ወይስ በእምነትና በስራ?
እሱንማ ቅድም እኮ ብያለሁ። ሰው ክርስቶስን ካመነ በኋላ በጽድቅ እየኖረ ነው። ጽድቁን ማጽናት አለበት መጀመሪያ ብዬ ነበር።
አይ አንዴ ቆይ፣ ቃል በቃል መልሽልኝ።
ልደትዬ ሰምቶኛል ይመስለኛል።
ቃል በቃል መልሽልኝ። ሰው የሚጸድቀው በእምነት ብቻ ነው ይላል ወይስ አምኖ በመስራት?
ሰው በእምነት ብቻ ሳይሆን በስራም። አዎ፣ እሱ ላይማ ምንም ድርድር የለውም። እማዬ ሂጂ እሺ፣ እኔ ቆይ።
በስራ ይጸደቃል ብለሽ ታምኛለሽ?
እ?
በስራም ይጸደቃል ብለሽ ታምኛለሽ? ማለት ሰው አምኖ መስራት አለበት ለመጽደቅ ብለሽ ታምኛለሽ?
አምኖ ካመነ በኋላ ጽድቅን መፈጸም አለበት። ጽድቅን መፈጸም አለበት። ገብቷል?
ባይፈጽም ይጸድቃል በእምነቱ ብቻ?
አይጸድቅም።
በእምነቱ ብቻ ስራ ባይሰራ ይጸድቃል?
ስምን እንዴ እንዴት ሆኖ ይጸድቃል? እንደዛማ እንዴ ሲጀምር እንዴት አምኖ ኃጢአት እንዴ?
ስለዚህ ሰው በእምነት ብቻ አይጸድቅም አይደል?
አዎ፣ ግን ያላመነ ሰው ጽድቅ ቢሰራ አይጸድቅም።
አዎ። ስለዚህ በእምነቱ ብቻ አይጸድቅም።
አዎ፣ እዚህ ጋር እንስማማ።
ያ ስላላመነ ሰው አላወራንም፣ ስላመነ ሰው ነው እህታችን። አንድ ያመነ ሰው ለመጽደቅ ስራ መስራት አለበት አይደል?
በቃ እና ያመነ ሰውማ ጽድቅ መስራት አለበት እንዴ? ያመነ ሰው ግዴታው ነው።
ካልሰራ አይጸድቅም አይደል?
ለምን መንፈስ ቅዱስ አለው።
አይድንም።
አዎ፣ ምንም ጥያቄ የለኝም እዚህ ጋር ልክ ነው።
ስለዚህ በእምነት ብቻ አይጸደቅም።
አዎ፣ ማለት ጽድቅ ማይሰራ ሰው በእምነቴ ብቻ ጸድቃለሁ አምኛለሁ እያለ ኃጢአት ቢሰራ አይጸድቅም።
አይ ቆንጆ ነው። ብሩክ የምትለው ካለ።
በቃ ይህን ክፍል አንብቢው እህታችን፣ ከ14 ጀምረሽ በደንብ አንብቢው። እስኪ አንዳንድ ጥቅሶች ምናልባት እንደው ለመረዳት ጥምቀት ጋር ተያይዞ ለመረዳት እንዲረዳሽ ነው፣ ከሌላ አይደለም።
ግን ይሄኛው ጥምቀት ጋር አያያዝም። ያው ስለ ስራ ነው የሚያወራው። ያው እዚህ ጋር
አይ ብቻ ነው። ልክ ነሽ። ጥምቀት ጋር አይያያዝም። ልክ ነሽ።
አዎ፣ ይሄ ተስማምተናል አባዬ።
ለምንድን ነው መሰለሽ የጠቀስንልሽ ብቻ የሚል ትምህርት በመጽሐፍ ቅዱስ እንደውም ተቃራኒ
እኮ እኔም እኮ ቅድም ያልኩ ልክ እንደዚህ ብቻ ብሎ ሲገልጥ ግልጽ ነው። ብቻ ካላለ ግን ይሄ ብቻ ያ ብቻ ማለት አንችልም ሁለታችን። ለምን አምኖ የተጠመቀ ብቻ የሚልም የለም። ገባ? ለዛ ነው እኔ እንደዛ ያልኩ።
አዎ፣ የእኛ እኮ መነሻ ማርያማዊት እህታችን ተረድተሽን ከሆነ እኛ ውስጥ ብቻ የሚል ትምህርት የለም። ልንል የምንችለው ምንድን ነው? የመጽሐፍ ቅዱስ ትምህርት ብቻ ልንል እንችላለን። የመጽሐፍ ቅዱስ ትምህርት ግን ከመጽሐፍ ቅዱስ የተወሰኑ ትምህርቶችን ለይተን ወስደን ሰው በእምነት ብቻ ብለን አንገድበውም። በነገራችን ላይ አምስቱ ሶላዎች ራሳቸው በራሳቸው መቆም የሚችሉም አይደሉም፣ ተቃዋሚ ናቸው። ለምሳሌ ሰው በእምነት ብቻ ይልና ደግሞ ጸጋ ያስፈልገኛል ይላል። ሰው በእምነት ብቻ አድናለሁ ብሎ አይ ያለ ጸጋው እምነቴ ብቻ አያድነኝም ካለ already ብቻ የሚለው ትምህርት እርስ በርሱ እየተቃረነ ነው የሚሄደው። እኛ እያልን ያለ ነው ብቻ የሚል ነገር የለም በመጽሐፍ ቅዱስ። እንደውም ሰው በእምነት ብቻ እንዳይጸድቅ ነው የሚናገረው። ብቻ የሚለው ትምህርት ተቃውሞ ነው የሚናገረው።
ያላመነ ግን እኮ ይላል አባዬ። በእምነት እኮ ማለት በማመኑ ይድናል ያልኩ ከዛ አንጻር ነው። አለማመናችን ነው ዋና እግዚአብሔር የሚያስቆጣው ነገር። ለእኔ እንደዛ ነው የማስበው።
አሁን እስካሁን የተረዳዳነውን ነገር ልታፈርሹ ነው ማለት ነው መልሰሽ።
እኔ አላፈረስኩትም። መጠመቅ የሰው ልጅ አለበት። እዚህ ጋር ምንም እኔ እኮ መጀመሪያም አልተከራከርኳቸው። ግን አሁን እሺ example ህፃናት ሲጠመቁ ወይንም አሁን እሺ ለምሳሌ አንድ ሰው ቆይ ቆይ አንዴ አንዴ ይችን መልስልኝ።
እሺ ሰው ካልተጠመቀ እሺ አንዴ አንዴ ቆይ ማርያማዊት ቆይ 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 እህታችን እህታችን አንዴ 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 ይቅርታ ቆይ አይ ቆይ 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 እህታችን ቆይ
አሁን ለምሳሌ አንድ ሰው ከሌላ ሃይማኖት ወይ ከ pagan ወደ ኦርቶዶክስ መምጣት ፈለገ።
ኧረ ስሚ ቆይ ቆይ
ከዛ
አልሰማም እህታችን ኧረ ተይ እንጂ ምን ሆነሽ ነው? ስለዚህ ሰው ሳይጠመቅ ቅድም አሁን ሰው ስራ ካልሰራ አይጸድቅም አልሽኝ።
እየሰማሁ ነው። ይቅርታ።
እሺ ካልተጠመቀስ? አንድ ያመነ ሰው ካልተጠመቀ ይድናል?
እኔ ይድናል ብዬ ነው የማምነው። ምክንያቱም ከኢየሱስ አጠገብ መስቀል ላይ የነበረው ሰው አምኖ ብቻ ስለዳነ ማለት ነው።
አሀ ምሳሌሽ እሱ ነው።
አዎ።
እሺ ጥምቀት በዛን ሰዓት ተጀምሯል። የውሃ ጥምቀት መቼ ነው የተጀመረው? ጥምቀት ራሱ የጌታ ጥምቀት
ዮሐንስ ያጠምቅ ነበረ። ዮሐንስ ያጠምቅ ነበረ።
አሀ ዮሐንስን ጥምቀት ነው።
ያኔ ተጀምሮ ነበር።
ዮሐንስን ጥምቀት ነው። ቆይ ዮሐንስን ጥምቀት ነው እኛ ክርስቲያኖች መጠመቅ ያለብን?
No፣ ጥምቀት ተጀምሮ ነበር ከዛ በፊት ላልከኝ ነው። ይሄን ጥምቀት ነበር ያልኩ እንጂ ሌላ አይደል።
አይ ልጅነትን አይደለም። እኔ አሁን ይኸውልሽ ልጅነትን ስለሚያሰጠው ጥምቀት፣ ከኃጢአታችን ስለምንታጠብበት ጥምቀት ጌታ ያድናል ደቀ መዛሙርቴ አድርጓቸው ብሎ ሐዋርያት እንዲያጠምቁ ስላደረገው ስለሰጠው ጥምቀት ስለሱ ስናወራ ለምንድን ነው ስለ ዮሐንስ የምታወሪው?
ከሌላ ጋር
ስለዚህ አሁን ጌታ አጥምቁ ብሎ ደቀ መዛሙርቱን የላካቸው መቼ ነው? ታውቂዋለሽ?
ቆይ አንዴ ማማ ሂጂ ሂጂ።
ታውቂዋለሽ እህታችን መቼ እንደ ጥምቀትን ሂዱ አጥምቁ ብሎ ሐዋርያት እንደላካቸው ቅድም ስናነበው የነበረው የማርቆስ ወንጌል ላይም አለ እ
ምንድን ነው ያልከው? ይቅርታ አንዴ አንድ ደቂቃ።
ጌታ ደቀ መዛሙርቱን አጥምቁ ብሎ የላካቸው መቼ ነው? አንድ ደቂቃ።
ምን አልሰማሁም። አሁን ያልከው አልሰማሁም አባዬ።
ደቀ መዛሙርቱን አጥምቁ ብሎ ጌታ የላካቸው መቼ ነው?
አንዴ ወንጌል እየሰበካችሁ አጥምቁ፣ እያስተማራችሁ አጥምቋቸው የሚለው I think ሐዋርያት ስራ ላይ መሰለኝ ካልተሳሳትኩ። ሐዋርያት ስራ ላይ
አይ መቼ ነው እንደዛ ብሎ የላካቸው? ከመሰቀሉ በፊት ነው እንደዛ የላካቸው ወይስ ሞቶ ከተነሳ በኋላ?
ምን እያስተማራችሁ አጥምቁ ያላቸው?
መቼ ነው የላካቸው?
ሙቶ ከተነሳ በኋላ ነው እንደዛ ያላቸው።
በጣም ጥሩ። ስለዚህ ከጌታ ጋር የሚሰቀለው ሰው ጥምቀት ባልተጀመረበት ማለትም ሂዱ አጥምቁ ተብሎ ደቀ መዛሙርቱ ባልተላኩበት ሰው ይሄ ሰው በዚህ ውስጥ ይካተታል? እ?
ከዛ በፊት ልክ ነው አሁን ያልከው ልክ ነው። ከዛ በፊት ነው የነበረው፣ ግን already ድኗል።
አዎ፣ ስለዚህ አሁን
ግን አምኖ ግን ድኗል።
አንዴ ቆይ፣ አንዴ እህታችን ይኸውልሽ፣ አንዴ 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 ኧረ እባክሽን ቆይ።
መጽሐፍ ቅዱስ ላይ ምን ይላል? እኔ ሕግን ልሽር አልመጣሁም ይላል። እግዚአብሔር ምንም ነገር አይሽርም።
አይ ተይው፣ እሱን ፍልስፍናውን ተይውና የማይገናኝ ነገር አታገናኝ። አሁን ጥሩ ጉዳይ አሁን የገባሽ ነው። እሺ እህታችን ይኸውልሽ ጌታ ሞቶ ከተነሳ በኋላ ከሞትና ከትንሳኤው ጋር የተያያዘ ጉዳይ ስለሆነ ጥምቀቱ ሞቶ ከተነሳ በኋላ ነው ሐዋርያትን የላካቸው። ሂዱ ያስተማራችሁ ያጠመቃችሁ ደቀ መዛሙርት ያድርጓቸው። ቅድም የጠቀስ ነው የሚድነው ወንጌል ሰብካችሁት አምኖ የተጠመቀ ነው፣ ያመነ የተጠመቀ ይድናል ብሎ ደቀ መዛሙርቱን የላከው ሞቶ ከተነሳ በኋላ ነው። ስለዚህ ይሄ ሰው ጥምቀት ባልተጀመረበት ሰዓት አምጥተን quote አድርገን እንደ ምሳሌ ልንጠቅሰው አንችልም። ለምሳሌ ሕግ ዛሬ ቢወጣ በደንብ ስሚኝ፣ ሕግ ዛሬ ቢወጣ ዛሬን ጨምሮ ወደፊት ያለውን ነገር ነው እንጂ ወደኋላ ተመልሶ እንደገና እነዚህ እንደዚህ ያጠፉ ሰዎች እዛ ውስጥ ቢካተቱ ነው ስብስብ ተደርገው ለምሳሌ ከጥፋት አንጻር ከወሰድነው ሊጠየቁ አይችሉም። ስለዚህ አንደኛ መረዳት ያለብሽ ይሄ ነው። ይሄ በውሃ ማጥመቁ ጌታ በአብ በወልድ በመንፈስ ቅዱስ ማጥምቁ ብሎ የላካቸው ሞቶ ከተነሳ ስለሆነ ይሄ ሰው ጥምቀት ባልተጀመረበት ሰዓት ስለሆነ ከጌታ ጋር እየሞተ ያለው ና ውረድና ተጠመቅም ሊባል አይችልም። በነገሮች ላይ በእንደዚህ አይነት situation ውስጥ ሆኖ ቢጀመር ኖሮ ራሱ ግን አልተጀመረም። ስለዚህ ባልተጀመረበት ይህንን አካል አምጥተሽ እዚህ ጋር ስለዚህ እኔም እንደሱ መሆን አለብኝ ልትይ አትችይም። ስለዚህ ጌታ ደቀ መዛሙርቱን ከላከበት ቅጽበት ጀምሮ ግን አምኖ የተጠመቀ ብቻና ይድናል ማለት አምኖ ሲጠመቅ ሰው ይድናል ብቻ የሚለውን ታዩና አምኖ ሲጠመቅ ሰው ይድናል። በእምነት ብቻ ካለ ግን ቅድም ቅዱስ ያዕቆብ እንዲያውም ሙሉ ክፍሉን ብትመለከቹ የአጋንንት እምነት ነው ይላል። አጋንንት ያምናሉ ይንቀጠቀጡማል፣ አንተ ከንቱ ሰው ብሎ ይናገራል። እምነት ብቻ ሊያድን አይችልም። ይኸው ጌታ ራሱ እኮ ተናገረ፣ ያመነ የጠመቀ ነው የሚድነው የሚለውን ቅድም አሳየንሽ። ሌላው ግን ግራ አሁን አንቺ የተጋባሽው ኤፌሶን ምዕራፍ 2 ላይ ጥቂት ነገር በዛው እንበል 2:8 ላይ የጠቀሽው ጸጋው በእምነት አድኗቸዋል። እንደውም አድኗቸዋል የተባልነው እኮ ጸጋው ነው፣ ግን በምን በእምነት so ጸጋውን በእምነት ሆነን ስንቀበል ስንፈጽም እንድናለን ነው። ለምሳሌ ጥምቀትን በእኛ ስራ ነው ያገኘነው ወይስ ጌታን የሰጠን ጥምቀትን? በስራችን ነው ያገኘነው ጥምቀትን?
እኔ ጥምቀት አሁንም ስርዓት ነው ብዬ ነው የማምነው።
እህታችን
ለዛ እሱን መልሰው።
በስራችን ስርዓት ምናምን አላልኩኝ። በስራችን ነው ወይ ጥምቀትን ያገኘነው ነው ጌታን የሰጠን?
እኔ ጥያቄ ግልጽ ስላልሆነልኝ ነው እንደዛ ያልኩ። ማለት clear አይደለም የምትጠይቀኝ ጥያቄ
እሺ ጥምቀትን የሰጠን ጌታ ነው ማለት ስጋውን ቆርሶ ደሙን አፍሶ ሞቶ ነው ተጠመቁ ያመነ የተጠመቀ ይድናል ያለን ወይስ እኛ ስራ አዋተን የሆነ በጾማችን በጸሎታችን በስግደታችን በሆነ ነገራችን ነው ጥምቀት ለመዳን ይሆነን ወይ ደግሞ እንደዚህ ስርዓትም አድርገሽ ከፈለግሽ ሰጂውና እንደዚህ ሆነን ብለን እኛ ሰዎች ነን የመሰረት ነው ወይስ ጌታ ነው የሰጠን ጥምቀትን?
ለእኔ ማለት እንዴ የእሱ ነው እንጂ ያለው እያስተማራቸው አጥምቋቸው ያለው እኮ እሱ ነው።
ስለዚህ ጥምቀትን ጌታ ነው የሰጠን አይደለም?
ማለት በመንፈስ ቅዱስ ተመላላሽ።
ስለዚህ ጥምቀትን ተጠመቁ ያለን ጌታ ነው አይደለም?
ጥምቀት እሺ፣ አሁን ያልከው እሺ፣ ሁሉም ልክ ነው፣ ሁሉም ልክ ነው። At the end of the day እንበል።
አይ ቆይ እህታችን ጥምቀትን የሰጠን ጌታ ነው አይደለም? ቆይ እንጨርሳት ይችን ጌታ ነው የሰጠን አይደል?
እያስተማራችሁ እያጠመቃችሁ፣ አዎ እግዚአብሔር።
ጌታ ነው አይደለ? በእኛ ስራ አይደለም ያገኘነው ጥምቀትን አይደለ? ስለዚህ ጥምቀት ጸጋ ነው አይደለም? ስጦታ ነው ካልን ጸጋ ነው አይደለ?
ልል የምችልበት ነገር አሁን አላወራህም። ጸጋ አይደለም።
ምንድን ነው? እሺ በእኛ ስራ ነው ያገኘነው።
ጸጋ እንድንበት እንድንድንበት እንዲሁ በቃ ነው።
ጌታ ነው የሰጠን አልሽኝ።
ጥምቀት ጸጋ አይደለም።
አይ ቆይ እሱ ጋር ቆይ እሱ ጋር ልነግርሽ ነው።
በቃ አሁን ጥምቀት ጸጋ ነው የሚል አልነገርከኝማ።
ጥምቀትን ግን ይኸውልሽ ጥምቀት እኛ ሰዎች ስሚኛ እንዴ፣ ሰዎች እኛ በቃ ይህንን መጠመቅ አለብን በዚህ በዚህ መንገድ ብለን ጾመን ጸልየን ሰግደን የሆነ ነገር አድርገን መልካም ስራ ሰርተን የመሰረት ነው በእኛ ስራ ያገኘነው ነው ወይስ ጌታ የሰጠን ነው ጥምቀት?
አይደለም። ነገርኩ እኮ፣ ለሐዋርያት እግዚአብሔር ነው እያስተማራቸው አጥምቋቸው፣ እያስተማራቸው አጥምቋቸው ነው ያለ።
በእኛ ስራ ነው ያገኘነው ጥምቀትን?
ምንድን ነው በእኛ ስራ ምናምን ማለት?
ስለዚህ ጥምቀትን ጌታ ነው የሰጠን አይደለም?
እያስተማራቸው አጽድቋቸው ማለት እንደዛ ነው የተባለ። No፣ አንተ ወዳልከው point ለማምጣት ዝም ብለህ ያልሆነ ጥያቄ እኔ ግልጽ ነገር ነው እየነገርኩህ ያለው።
ስለዚህ ጥምቀትን የሰጠን ጌታ ነው አይደለም? ልድገምልሽ፣ ቆይ አንዴ እህታችን፣ አንዴ ቆይ። ስለዚህ ጥምቀትን የሰጠን ጌታ ነው አይደለም?
ግልጽ ነገር ስነግርህ ለምን የራስህን ወሬ ታወራለህ? እኔ እኮ ነገርኩህ።
ጥምቀትን የሰጠን ጌታ ነው አይደለም? ዝም ብለሽ አታውሪ እንጂ እህታችን።
እያስተማራችኋቸው
ኧረ እባክሽን ቆይ አታውሪ፣ ዝም ብለሽ ተያይ። By the way ምንድን ነው መሰለሽ እህታችን፣ ስታወሪ አቋም ሊኖርሽ ይገባል።
ነገርኩህ።
አለበለዛ ከባድ ነው የሚሆነው። ለምሳሌ አሁን ቅድም ምን አልሽ መሰለሽ?
ጥምቀትን የሰጠን ጌታ ነው። አስወርደኝ፣ አስወርደኝ።
አንዴ ቆይ።
ምን እኔ ራሴ እወጣላለሁ ከፈለኩ።
ዲያቆንዬ፣ ዲያቆንዬ ቆይ፣ አትወጪም፣ አትወጪም።
አንዴ ቆይ።
ቆይ ከይቅርታ ጋር
ወይ
እንዴ ምን መውጣት ምፈራ መሰለህ እንዴ?
እያወሩሽ ያሉት
አስወጣኝ አሁን ከፈለክ። እንዴ ሰው emotional አታድርግ።
አትወጪም፣ አትወጪም። ማንም አያስወጣሽም። ማንም አያስወጣሽም። ጌታ ማንም ሰው አያስወጣሽም። ቆይ አንድ ጊዜ አዳምጪ። ማንም
እንዴ ሰውን emotional እያደረግ ተናዶ ሲወጣ አያችሁ እንደዚህ ብላችኋል
ማን ነው አሁን emotional ያደረገሽ?
ይቅርታ ቆይ አንድ
ለማለት
ማን ነው እንደዚህ ያደረገሽ?
ጊዜ አዳምጪ። ቆይ ዲያቆንዬ አንድ ጊዜ
አሁን ማን
እንዴ እኔ እወጣለሁ
አንድ ጊዜ
አደረገሽ?
ከፈለክ።
ዲያቆንዬ ቆይ ዲያቆንዬ አንድ ጊዜ፣ አንድ ጊዜ ዲያቆንዬ
አይ ማን አደረጋት? እሽሩሩ እያልንሽ ነው እንዲያውም በዚህ ልክ።
አይደለም ዝም ብለህ አንተ ያልከውን እንደዚህ በይ እንደዚህ ካላልሽ እዚህ ጥቅስ አትሄጂም ምናምን እያልክ እንዴ ነው ማውራት የምችለው
ዲያቆንዬ ቆይ ይቅርታ አንድ ጊዜ አንድ ጊዜ አንድ ጊዜ
በስመ አብ።
እንዴ?
እሺ ቆይ ማርዬ፣ ያው እስካሁን ድረስ ጸጥ ብለናል እያዳመጥናችሁ ያለን ሁለታችሁ ስታወሩ ከይቅርታ ጋር ማንም ሰው አያስወጣሽም። ራስሽ በቃኝ ብለሽ ከወጣሽ ትወጪያለሽ፣ አክብረሽ ማለት ነው። ግን አንድ ነገር ብቻ ልንገርሽ፣ ሰውን አትሳደቢ። ስድብ መንግስተ ሰማያት ስለማያስገባ እና እሺ ይቅርታ ቆይ አዳምጪኝ፣ ቆይ አዳምጪኝ።
እኔ አልተሳደብኩም። ምን ብዬ ነው የተሳደብኩት? ሰው ላይ ይቅርታ ስለተበሳጨሁ ግን
እግዚአብሔርም ደግሞ ቆይ አዳምጪኝማ፣ ኧረ አዳምጪኝ፣ በጌታ በጌታ አዳምጪኝ። እግዚአብሔርም ደግሞ ለእኔ ተሳደብሽልኝ በርቺ መንግስተ ሰማያት ትገቢያለሽም አይልሽም እና የፈለገ ጊዜ ትወስጃለሽ።
ለእግዚአብሔር ማንም አያወጣለትም።
እባክሽ እባክሽ አዳምጪኝ፣ እባክሽ አዳምጪኝ።
ባይዘ መጣት ይችላል።
ኧረ እኔ አውርቼ ለሁለታችሁ ልለቃችሁ ነው እና ራስሽ በገዛ ሰዓት ወጣለው ተብሎ ይወጣል እንጂ ማንም ሰው ማንም moderator አይነካሽም፣ የውስጡ ባለቤትም አያስወጣሽም። ስለዚህ አክብሬ ሰውን በመከባበር ተወያዩ ነው። ቀጥሉ ዲያቆንዬ፣ ማንም አይነካትም።
እህታችን ከይቅርታ ጋር እኔ እውነት ይቅርታ አድርጊልኝና በጣም በስርዓቱ እህታችን ብለን አክብረን እያዋራንሽ ምንም ሳናጠፋ ስሜታዊ የሆንሽበት መንገድ ትክክል አይደለም። በቃ ገብቶሻል አይደለ? ቃለ እግዚአብሔርን ስንጠያየቅ ስንማማር ጠየቃችሁኝ ለምን የፈለኩትን አንዴ ስሚኝ please፣ አትደረቢብኝ።
እሺ አንዴ እዚህ ጋር ላውራ። እኔም ስመልስልህ እንደዚህ ለማለት ፈልገሽ ነው እያልክ አትበለኝ።
ቆይ አትደረቢብኝ።
እኔም ረጋ ብዬ ስመልስልህ እንደዛ አትበለኝ።
ይኸውልሽ አትደረቢብኝ።
በቃ አሁን መቀጠል እንችላለን።
ቆይ በመርህ ነው የሚወራው። እሺ በመርህ ይወራል። አዳምጪኝ እንጂ ቆይ እኔ እያወራው የምሰማበት ጆሮ የለኝም። እህት አለም ይሄ በሰፈር በመንደር የለመድነውን ነገርማ እዚያ እናደርገው ተይ እንጂ እንዴ እያወራው መስማት አልችልም እኔ። ስለዚህ ይኸውልሽ በመርህ ነው የምናወራው። ያለ መርህ ዝም ብለን ጥቅስ ላይ ዘሎ ከዛ ላይ ዘሎ ምናምን የሚባል ነገር የለም። እያንዳንዷን ቃል አበጥረን ነው የምንረዳት። ተረተሽኛ። ለምሳሌ ጸጋው በእምነት አድኗችኋል ብለሽ መጣሽ እና ማንም እንዳይመካ ከስራ አይደለም ይላል። አዎ ይላል፣ እንቀበለዋለን። ይህንን እናምንበታለን። ጸጋው በእምነት ነው ያዳነን። እኛ ኦርቶዶክሳውያን ክርስቲያኖች ይህንን በደንብ ነው የምናምን። ግን ጸጋው ምንድን ነው የሚለውን ነገር በደንብ አድርገን ነው የምንረዳው። ለምሳሌ ጥምቀትን የሰጠን ጌታ ነው ወይስ አይደለም ስልሽ አዎ ጌታ ነው የሰጠን አልሽኝ። አሁንም አቋም ቀጥለሽ ከሆነ ምንድን ነው ቀይረሽ ከሆነ ንገሪኝ። አይ ጥምቀትን የሰጠን ጌታ አይደለም በእኛ ስራ ነው ያገኘ ነው ካልሽኝ ንገሪኝ። ካለበለዛ ግን ጥምቀትን የሰጠን ጌታ ነው ካልሽ ጥምቀት ራሱ ጸጋ ነው እያልሽ ነው። ጥምቀት ጸጋ ከሆነ ጸጋ በእምነት አድኗችኋል ማለት አምናችሁ ስትጠመቁ ድናችኋል ማለት ነው።
እኔ ጥምቀት ጸጋ ነው አላልኩም።
እህታችን ከቅድም ጋር አንድ ነው።
ጥምቀት ጸጋ በፍጹም በፍጹም እኔ ጸጋ ነው አላልኩም።
እሺ፣ ስለዚህ ጥምቀት የኛ ስራ ነው፣ በእኛ ስራ ያገኘ ነው።
አሁን ጸጋ ነው
አንዴ ልጠይቅሽ ነው። ስለዛ ጥምቀትን በእኛ ስራ ነው መዳኛችን ይሁን የሆነ ነገር ይሁናን ምናምን ብለን ውጤት ነው ጥምቀት።
ይኸውና ጥምቀት ተሰጠ ምናምን ላልከው ማለት ነው። ይቅርታ አማርኛ አንዳንዴ እንትን ልል እችላለሁ። አማርኛ ልክ ላይሆን ይችላል። እና ጥምቀት ተሰጠ ምናምን ለምትለው አንድ ጥቅስ እኔም ማቀው እንግዲህ እኔም ማቀው ምንድነው? ሐዋርያት ስራ ላይ ይመስለኛል ብያለሁ ቅድምም። ምን ይላል? እያስተማራችኋቸው አጥምቋቸው አላቸው ሐዋርያት ክርስቶስን እንዲቀበሉ እያስተማሩ
እኔ ቆይ ይቅርታ አድርጊልኝና እህታችን ቆይ አንዴ አንዴ ቆይ አሁንም ሌላ ጥቅስ ውስጥ ልትገቢ ነው እና እሱን ታዩና አንዴ ቆይ አንዴ ቆይ ቆይ አንዴ እህታችን
እኔ ይኸውና ከአይምሮ አውጥቻውንም ማውራት ነገር የለኝም። ከመጽሐፍ ቅዱስ ተንተርሼ ነው የማወራው።
ኧረ አሁን የተናገርሽው የሐዋርያት ስራ ጥቅስ አይደለም።
አንዴ ቆይ
እሺ የማቴዎስ ወንጌል
ልሳሳት እችላለሁ
አይ ተሳስተሻል።
ምዕራፍ 28 ነው እንዴ ጠቀሰችው?
አዎ
ምን
ማቴዎስ ወንጌል 28 19 እስከ 20 ያለ ነው። ቀጥል። ያው ላርምሽ ብዬ ነው፣ ይቅርታ እንደ
እያስተማራችኋቸው አጥምቋቸው የሚለው
አዎ
አንድ ክርስቲያን።
አዎ ማቴዎስ 28 19 ነው ያለ እህታችን። ቆይ ተሳስተሻል።
ማቴዎስ ላይ ነው ያለው።
እንትኑ የሐዋርያት ስራ አይደለም።
ስንት ነው እንዳውቀው? ልደትዬ ድገምልኝ፣ ልደትዬ ድገምልኝ እንዳውቀው ብዬ
አዎ ችግር የለም። ይኸውልሽ አንዴ ቆይ
ማቴዎስ ወንጌል ምዕራፍ 28፣ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 እስከ 20።
Okay እሺ። አይ ሐዋርያት ስራም ላይሆን እችላለሁ ብያለሁ እንትን እንዳለ እሺ። እና እዛ ላይ ምንድን ነው የሚለው?
አይ ታይ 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 እንደሱ የለም እህታችን። ቆይ አንዴ ቆይ።
እያስተማራችኋቸው አጥምቋቸው ነው የሚለው።
አዎ ስለዚህ አጥምቁ ብሎ ጥምቀትን ጌታ ሰጠ ወይስ በእኛ ስራ ያገኘ ነው ጥምቀትን? ጥያቄውን እዚህ ነው። አጥምቁ ብሎ ጥምቀትን የሰጠ ጌታ ነው ወይስ እኛ ጌታ ሳይሰጠን በሆነ ስራችን ምናምን ያገኘ ነው ጥምቀትን? በሚገባሽ አማርኛ።
ምንም የሚሰጥ የሚቀበል ነገር የለም። ስርዓት እንዴት ነው የሚሰጥ? አሁን እኮ እኔ ያልገባኝ እሱ ነው።
ስለዚህ ጥምቀትን ጌታ አልሰጠንም።
ስርዓት እንዴት ነው የሚሰጠው? አድርጉ ነው እንጂ ያላቸው ምንም የሰጠው ነገር የለም።
እሺ ስለዚህ ጥምቀትን ጌታ አልሰጠንም። አንዴ ቆይ ጥምቀትን ጌታ አይደለም የሰጠን?
አድርጉ ማለት የሆነ ስርዓት እንዲያደርጉ ነው ያዘዛቸው።
እህታችን ጥምቀትን ጌታ አይደለም የሰጠን?
ምን አልከኝ?
ጌታ አይደለም ጥምቀትን የሰጠን?
እኔ እንደዛ የሚል መጽሐፍ ቅዱስ ላይ አይቼ አላውቅም።
አምናችሁ ተጠምቃችሁ ዳኑ ብሎ
ስለዚህ ጌታ አልሰጠንም። መስጠት ምን ማለት ነው ሲጀምር? እኔ መስጠት የሆነ ነገር ሲሰጥ ነው። ጸጋውን ተሰጣችሁ ይላል። አሁን እዚህ ጋር የሚለው እያስተማራችኋቸው አጥምቋቸው ማለት የሚተገብሩትን ነገር ነገራቸው እንጂ ምንድነው ሰጠ ምናምን የምትለው አልገባኝም።
ይኸው መዳኛ አድርጎ ሰጠን እኮ። ለምሳሌ ይኸውልሽ አንዴ ቆይ ስሚ ስሚኝ አንዴ።
መሰጠት እዚህ ጋር መሰጣጠት እኮ ምንም የሚያሳይ ነገር የለውም።
እሺ ጸጋ ምንድን ነው? እስቲ ጸጋ ምንድን ነው?
እሺ ይሄን አስረዳኝ በመጽሐፍ ቅዱስ ክፍል። እኔ ከአይምሮ አውጥቼ የምነግርህ ነገር የለም።
ጸጋ ምንድን ነው?
አንተ የምታሳምነኝ ከመጽሐፍ ቅዱስ ከፍተህ ይህን ክፍል አንብበው ወይም ሌላ ክፍል ጠቅሰልኝ እ
ጸጋ ምንድን ነው? ጸጋ ምንድን ነው እህታችን? ጸጋ ምንድን ነው?
ጸጋ ማለት እኔ እንግዲህ የማውቀው ጸጋ ማለት ከእግዚአብሔር የተሰጠን ስጦታ የእግዚአብሔር መንፈስ መንፈስ ቅዱስ ነው ጸጋ። እኔ የማውቀው እንደዛ ነው። መጽሐፍ ቅዱስ አነብ ያየሁትን ነው የምነግርህ።
እሺ ክርስቶስ እግዚአብሔር ነው አይደል? እህታችን ቆይ አንዴ፣ ክርስቶስ እግዚአብሔር ነው አይደል?
እ? አብ ወልድ መንፈስ ቅዱስ። አዎ ዮሐንስ 1:1 ላይ አለ።
ክርስቶስ እግዚአብሔር ነው አይደል?
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ።
ስለዛ ቆይ አንዴ አንዴ ቆይ ቆይ አንዴ አጭር አጭር እባክሽን ቆይ እህታችን፣
ከዛ 14 ላይ ወርድና ጸጋና እውነትን ተሞልቶ ስጋ ሆነ። እሺ እሺ
ኧረ እባክሽን የጠየኩሽን ብቻ እንዴ! ምን ሆነሽ ነው ዝምሽ የምታወሪው እንዴ? ስለዚህ ክርስቶስ የሰጠንን ጸጋ እስቲ ንገሪኝ፣ አንድ ሁለት ሶስት ብለሽ ምን ሰጠን? እንድንድን ምን ምን ጸጋ ሰጠን? ጸጋ እውነት አድኗቸዋል ስለሆነ የሚለው ክርስቶስ የሰጠን የምንድንበትን ጸጋ አንድ ሁለት ሶስት ብለሽ ንገሪኝ።
አዎ እሺ ምንድንበትን ጸጋ ልንገርህ። ጸጋ ማለት የተቀበለው የእግዚአብሔር ስጦታ የሆነ መንፈስ ቅዱስ ማለት ነው። ያ ማለት ወደ እውነት ሁሉ የሚመራን መንፈስ ማለት ነው። ግን የጸጋ ስጦታ የሚባሉ ደግሞ አሉ። ያ ማለት የመንፈስ ቅዱስ ስጦታዎች ማለት ነው። ገባ? ያ ማለት በትንቢት መናገር ሊሆን ይችላል። ስለ በሽተኞች ስትጸልይ የመፈወስ ጸጋ ሊሆን ይችላል።
በቃ ጸጋ ይሄ ነው።
የዝማሬ ጸጋ ሊሆን ይችላል። እንደገና ልሳንን የመተርጎም ጸጋ ሊሆን ይችላል። ይሄ ሁሉ የጸጋ ስጦታ ይባላሉ እንጂ ጸጋ አይደሉም። የጸጋ ስጦታ መንፈስ ቅዱስ የሰጠን ስጦታዎች።
ጥሩ እሺ እሺ እንደዛ ሁሉ አንዴ ቆይሽ፣ እንደዛ ሁሉ ቆይ አንዴ ችግር የለውም ቆይ እንደዛ ሁሉ ለምሳሌ ወንጌል ስበኩ አለና ያመና የተጠመቀ ይድናል ብሎ ከሚለው መካከል አንድ ሰው አምኖ ተጠምቆ እንደሚድን ሲነገረው ይሄ ጸጋ ነው አይደለም? አንድ ሰው በስራ ያላገኘው ነገር በሙሉ ጸጋ ነው አይደለም?
ድገምልኝ፣ ስለሚቋረጥ ነው። እሺ ይቅርታ አባቴ፣ ሁሌም ማስደግም ደጋሚ ይበልልኝ። አሁን ያልከው
እኔ ጋር ነው የሚቋረጠው።
ሰማን ዲያቆን ቀጥላል።
የእኔ መሰለኝ አላቅም። ድምፅህ የሆነ part ላይ የሆነ clear ኡ ነው አይመጣልኝ።
እሺ ወንጌል ስበኩ አለና ያመነና የተጠመቀ ይድናል ብሎ ላካቸዋል ሐዋርያትን
አዎ
አይደለ? ስለዚህ ሰው አምኖ ተጠምቆ ይድናል ከሚለው መካከል ለምሳሌ ይኸውልሽ አምነን እንድንድን የሆንበት መንገድ በእኛ ስራ የተገኘ ነው።
እያስተማራችኋቸው አጥምቋቸው አለ። በማመናችን ያገኘነው ነው። ከኛ የሰራናት only ስራ ማመናችን ናት። ስናምን ግን ያን እናገኛለን። ስናምን ማለት ነው።
Okay እሺ፣ ማመን ከኛ ይጠበቃል። እሺ እንደዛ ሁሉ ተጠመቁም ያለ ጌታ ነው አይደለ?
እመኑ ብቻ ሳይሆን ያለው አምናችሁ ተጠመቁ ከዛ ትድናላችሁ ያለም ጌታ ነው አይደለ?
እኔ እኮ አሁንም ያልተረዳኸኝ እያስተማራችኋቸው ስለ ወንጌል ቃሉን ጥቅሱን ለምን አታወጣልኝም?
እህታችን ለምንድን ነው እምነት ላይ ምንም አላልሽም?
ልደትዬ ሀያ ስምንት ላይ ነው ብላኝ ነበር አይደለ?
ያመነና የተጠመቀ ይድናል የሚለውን ጥቅስ ይዤ ነበር የመጣሁት። ከዛ ግን ጥምቀት ላይ ስመጣ እየየት ያለሽ ለምንድን
No, no, no፣ ልደት ያለ በትልቁ አድርገው ዳዊት የከፈተውን እያስተማሯቸዋቸው አጥምቋቸው የሚለውን መሰለኝ ልደት ቅድም ሲናገር ነበር።
እሺ እዛ ጋር እዛው ልውሰድሽ። እሺ አንድ ሰው በአብ በወልድ በመንፈስ ቅዱስ ስም ሲጠመቅ ነው ደቀ መዝሙር የሚሆነው ይላል አይደል?
አዎ አዎ እንግዲህ አሕዛብ ሁሉ
አድርጓል የተባለው። ስለዚህ በአብ በወልድ በመንፈስ ቅዱስ ስም ስሚኝ አንዴ አንዴ ቆይ፣ በአብ በወልድ በመንፈስ ቅዱስ ስም ተጠምቃችሁ ደቀ መዝሙር ሁኑ የሚለው እየሰማሽኝ እኮ አይደለም፣ አብረሽኝ ያወራሽ
አዎ እኮ ላንብባት አንዴ ይህችን ክፍል እንግዲህ ይቅርታ ይቅርታ፣ እሺ ለማንበብ ሞክሬ ነው።
ሰሚኛለሽ እህታችን?
ይቅርታ። እየሰማሁ ነው እየሰማሁ ነው።
አዎ ስሚኝ፣ ይኸውልሽ ረጋ ብለሽ ስሚኝ። በአብ በወልድ በመንፈስ ቅዱስ ስም ተጠምቃችሁ ደቀ መዝሙር ሁኑ የሚለው ከጌታ በነፃ የተሰጠ ነው አይደለም? ይሄ በእኛ ስራ ነው። ይህንን ጌታ እንደዚህ ያለ ህግ የሰጠን ስርዓት የሰጠን ስርዓትም አድርጊው ህግ ችግር የለውም። በአብ በወልድ በመንፈስ ቅዱስም ተጠምቆ ደቀ መዝሙር መሆን የእሱ መሆን
ልደት ይሄኛውን ጥቅስ አይደለም ያልኩት። አንተ ያልከውን ጥቅስ አግኝቼዋለሁ። ይሄ የዮሐንስን ጥምቀት መሰለኝ የሚያወራው። ይሄ እኔ አልገባኝም። ዮሐንስ ላይ ያለ የዮሐንስን ጥምቀት ነው የሚያወራው ይሄ።
ኧረ ይህች ልጅ እየተጫወተች ነው guys። በቃኝ እኔ ተው
ዲያቆን ይቅርታ፣ ቆይ አሁንም ይህ ለመማር እስከሆነ ድረስ እያወራሽ ያለሽው ቆይ ይቅርታ
በቃኝ። በቃ ቆይ እንዲህ እናድርግ እህታችን፣ እንዲህ እናድርግ። ቆይ አንዴ ቁጭ በይና ምናልባት እንዲህ ብናደርግ ስተሚ አንዳንድ ጥቅሶችን እናሳያት።
እሺ፣ አዎ እዚህ ሆነሽ ይኸውልሽ፣ ደግሞ እያወራሽ ያለሽው ከዲያቆን ክርስቶፎል ጋር ነው። ልደት አይመቸኝም አደያ ነኝ ብሏል። እስካሁን ድረስ እያወራለን። መጽሐፍ ቅዱሱን የከፈተልሽ ዳዊት ይባላል እና ከሁለቱ ጋር አውሪ፣ አዳምጫቸው። አንዳንድ ጥቅስ ግን ያሳዩሽ። ዲያቆን ይቀጥሉ።
እኮ ነው ያልኩ ጥቅስ ይሄ አይደለም እኮ ነው ያልኩት። እያስተማራችኋቸው አጥምቋቸው የሚለው ይሄ አይደለም። ጊዜ ከሰጣችሁኝ ዝም ልበልና ፈልጌ ላምጣው። ስልኬ ስወጣ ስለሚያቋርጥ ነው። ለዛ ነው።
ደስ ይለናል።
እሺ አዎ
ጊዜ እንስጥሽ። እስከዛ ዲያቆን ይሂድበት።
አይ እህታችን እንዲህ
እሺ
አንቺ 2 ደቂቃ ፈልጊ።
እናድርግ። ቆይ
እሺ አባዬ እሺ።
እንትን ይሻላል።
አይ እኔ ቁጭ ብላ ትማር ዝም ብላ መዳረቅ ሆነ።
ክርስቶፎሮስ ክርስቶፎሮስ
ምናልባት ልደት ከመጣ ወይ እሱ ካጓራት ወይ ዲያቆን ብሩክ እንጂ እኔ በቃኝ።
ሀሳቡ አይ እንትን እናርግ፣ ሀሳቡን already እናጠቃለውና እህታችን ትማር። Already መማር ከፈለገች እዚህ ሆና ግን አንዳንድ ጥቅሶችን አንስተን እስካሁን እየተነጋገርን የነበርንበትን ቆይታችንን ማጠቃለያ ሀሳብ ስጥበትና አንዳንድ ጥቅሶች ይነሱና ሌላ ሰው ጋር discussion ኑን ብንቀጥል ይሻላል። እህታችን ጋር የዛሬው ይበቃናል።
ዲያቆን ይቀጥሉ። አንዳንድ ነገሮች ላይ ይሄዱ። መልካም። እንደሱ ከሆነ ዲያቆን ሀሳቡን ሰብሰብ ካረጉ በኋላ ሌላ ፕሮቴስታንት እናስገባለን።
ዲያቆን ቀጥል፣ በዛው ዲያቆን ብሩክ።
ልዩነቱ የሚፈጠረው ከምንድን ነው? የምንለውን በትክክል ካለመረዳት ነው የሚጀምረው። ምንድን ነው የምንለው ወይንም ደግሞ ቤተክርስቲያናችን ያላት ትምህርትና እውነት ምንድን ነው የሚለውን ብዙዎች ሰዎች በትክክል መረጃው ስለሌላቸው፣ መረጃው የማይኖርበት ምክንያት ሁለት ሊሆን ይችላል። አንደኛ የቤተክርስቲያንን ትምህርት የሚሰሙት የቤተክርስቲያን ካልሆኑ ሰዎች ሊሆን ይችላል። የቤተክርስቲያኗ ትምህርት ይሄ ነው ተብሎ የሚነገራቸው። ሁለተኛ ስህተት መረጃ የሚይዙበት ምክንያት ምንድን ነው? ራሳቸው እንዲህ ነው የሚባለው ብለው በራሳቸው መረዳት የሚይዙት ነገር አለ። በሁለቱ ምክንያት ወይ በተንኮለኞች በሚሰጥ የስህተት ትምህርት ወይ ደግሞ በራሳቸው perception ስህተት መረዳት ቤተክርስቲያን ወይም ኦርቶዶክስ ቤተክርስቲያን እንዲህ ብላ ነው የምታምነው የምታስተምረው የሚል የተሳሳተ መረዳት ይኖርና ያንን መረዳት በመረዳታቸው ለመሞገት ነው የሚመጡት ወደኛ። የዚህን ጊዜ ከእውነቱ ጋራ ከጌታ ቃል ጋራ መነሻ አድርገን ስንነጋገር ልዩነት ይፈጠራል። ለምሳሌ የቤተ ክርስቲያን ትምህርት ያለ እምነት ድህነት አለ የሚል ትምህርትም እምነትም ቤተክርስቲያን የላትም። ምን ማለት ነው? አንድ ሰው በሌላ አህዛባዊ ኑሮ ኑሮ ቢመጣ ወደ ቤተክርስቲያን፣ በአህዛባዊ ኑሮ ኑሮ ቢመጣ፣ በአምልኮ ጣዖት ኑሮ ቢመጣ፣ በሌላ ልክ ባልሆነ ትምህርትና እምነት ውስጥ ቆይቶ ቢመጣ መጀመሪያ የሚሰጠው ሰውየው ምንድን ነው ከተባለ ትምህርት ነው የሚሰጠው። ትምህርት ነው የሚሰጠው። ለምን? እምነትን የሚወስነው ትምህርት ስለሆነ። አሁን ቤተክርስቲያን ያለ እምነት ሰው ይዳናል የሚል ትምህርት የላትም። በእምነት መሰረትነት ላይ ሆነን ግን የምንፈጽማቸው ለመዳን የመጽሐፍ ቅዱስ ትምህርቶች የጌታ ጸጋን እንድናገኝባቸው በር ሆኖ የተሰጡን ሚስጥራት አሉ የምንፈጽማቸው። እምነት መሰረቱ ነው ለእነዚህ ሁሉ።
ስለዚህ አንድ ሰው ከእንደዚህ አይነት ኑሮ ቢመጣ ምንድን ነው መጀመሪያ የሚሰጠው? ትምህርት ነው። ለምን? እምነትን የሚወስነው ትምህርት ስለሆነ። ለምሳሌ ጌታ ደቀ መዛሙርቱን እንዲያስተምሩን የላካቸው መጀመሪያ፣ ምክንያቱም ሰዎች እምነታቸው የሚመሰረተው ከትምህርት ስለሆነ። የሮሜ 10 ላይ ሐዋርያው ቅዱስ ጳውሎስ ያለ ሰባኪ እንዴት ይሰማሉ? ካልሰሙስ ደግሞ እንዴት ያምናሉ ብሏል። ስለዚህ የሚሰሙት የጌታን ቃል ነው። የጌታን ቃል ደግሞ የሚደርሳቸው በሰባኪ ነው። ሰባኪው ደግሞ ከቤተክርስቲያን የሚላክ ነው። ቤተክርስቲያን የምትሾመው የምትልከው ነው። ስለዚህ ትምህርት መሰረታዊ ነገር ነው።